يا طالب العلم قم لا تنم، فإن الزمان انقضى وانصرم، فكن ما حييت ضنينا به، فظنك بالوقت عين الكرم، وكن حلس درسك وافرح به، تكن قائدا في غد للأمم، وبادر شبابك من قبل أن يقطع عزمك سيف الهرم.
هذا كتاب الله روح قلوبنا، خير الدروس تعلم القرآن.
بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته.
ወደ መዲና ሂጅራ ከማድረጋቸው በፊት የወረዱ ሱራዎች መካከል ነው ይላሉ። ከፊሉ ደግሞ መደንያ ነው። ረሱል ዓለይሂ ሰላቱ ወሰላም ወደ መዲና ከተጓዙ በኋላ ከወረዱ ሱራዎች መካከል ነው ብሎ ይናገራሉ። ግን ይሄን ጀምዕ ለማድረግ አየቱን ወይም የሱራውን አንቀጾች በሁለት ይከፍላሉ ዑለማዎች። እስከ ኢና ናህኑ ነዘልና አልቁርአነ ተንዚላ ጀምሮ እስከ መጨረሻ ያለው መኪያ ነው። ኢና ናህኑ ከ23ኛው አንቀጽ በኋላ ያለው መኪያ ነው። ከዛ በፊት ያሉት አየቶች ደግሞ መደንያ ናቸው ብሎ ያስቀምጣሉ። ወአየቱሃ 31 አያ። እዚህ ሱራ ውስጥ ያሉ አንቀጾች 31 አንቀጾች ናቸው። አላህ በዚህ ሱራ ውስጥ ምንድነው የሚነግረን ከተባለ የሰው ልጅ ጅማሮ እንዴት እንደነበረ ያስታውሰናል። ከዚያም በኋላ የሰው ልጅ ከተፈጠረ በኋላ አላህ መንገዶችን እንዳሳየውና ከፊሉ ትክክለኛውን መንገድ ይዞ ሲሄድ፣ ከፊሉ ደግሞ ትክክለኛ ያልሆነውን መንገድ ይዞ እንደሚሄድ፣ እነዚህ ሁለቱ ግሩፖች ደግሞ አኺራ ላይ ምን እንደሚያጋጥማቸው አላህ አስከትሎ ይነግረናል። በብዛት ግን እዚህ ሱራ ውስጥ የተነገረው ነገር ምንድነው ከተባለ ሙእሚኖች በአላህ ያመኑ፣ የአላህን ጸጋ ተቀብሎ በዛ ጸጋ ጥሩ ስራዎችን የሰሩ በአላህ ያመኑ ሰዎች ጀነት ከገቡ በኋላ ምን አይነት ጸጋ ያገኛሉ የሚለው ላይ ያተኩራል። ከዛ በመጨረሻ ሱራው ረሱልን ዓለይሂ ሰላቱ ወሰላም ቁረይሾች አንተ ይዘህ የመጣኸው ውሸት ነው ብሎ ሲከራከሯቸው ረሱል ዓለይሂ ሰላቱ ወሰላም ተናግሮ ሲያቅታቸው አላህ የመከራቸውን ምክር ይነግረናል። ፈስቢር ሊሑክሚ ረቢከ እያለ ለረሱል ዓለይሂ ሰላቱ ወሰላም ወስያ ያደርጋል ማለት ነው ሱራው። ቢስሚላህ ራህማን ራሂም። ምን አለ አላህ በመጀመሪያው አንቀጽ ላይ? هل أتى على الإنسان حين من الدهر لم يكن شيئا مذكورا አለ። هل أتى ማለት قد أتى ማለት ነው። استفهام تقريري ነው። بمعنى هل أتى قد أتى በእውነት መጥተዋል ነው። هل أتى قد أتى በእውነት መጥተዋል። በማን ላይ? على الإنسان በሰው ላይ መጥተዋል አለ። حين ጊዜ መጥተዋል አለ። من الدهر ከዘመናት የሆነ ጊዜ በሰው ልጅ ላይ መጥተዋል አለ። የሰው ልጅ ምን በሆነበት ሁኔታ ላይ لم يكن አልነበረም። በእነዚያ ጊዜያት ውስጥ ማን የሰው ልጅ አልነበረም። شيئا ነገር አልነበረም። ምን አይነት ነገር? መዝኩራ የሚጠቀስ ነገር አልነበረም፣ አይታወቅም ነበር። ይሄን ዑለማዎች ከፊሉ በአደም ይፈስራሉ፣ ከፊሉ ደግሞ ጂንሱል ኢንሳን የሰው ልጅ በአጠቃላይ ነው ብሎ ይናገራሉ። በአደም የፈሰሩት ምን አሉ? አየቱ የሚለው በሰው ልጆች ላይ የሆነ የተወሰነ ከዘመናት የተወሰነ ጊዜ በሱ ላይ አልፈዋል ይላል። በማይታወቅበት ሁኔታ ላይ ለም የኩን ሸይአን መዝኩራ ምንም ስለሱ ሳይጠቀስ ያለፈበት የሆነ ዘመን ወይም ጊዜ በሰው ልጅ ላይ አልፈዋል አለ። አደም ሲሆን ምን ይሆናል በሚለው ላይ አላህ አደምን ቅርጹን አውጥቶ ከጭቃ ሰርቶት ጠፍጥፎ ከሰራው በኋላ ሩህ ሳይነፋበት 40 ዓመታትን መሬት ላይ ተኝተዋል አሉ። ፈሂምቱም ያ ጀማ? ግልጽ ነው አይደለም? ስለዚህ እዚህ ጋር እየተወራ ያለው ሒኑ ሚን ደህሪ እየተባለ ያለው 40 ሰነ አለቲ መከተ ፊሃ አደሙ ቢላ ሩህ፣ አደም ያለ ሩህ ምንም ነፍስ ሳይኖረው 40 ዓመት ተጠፍጥፎ ቅርጽ ተሰርቶ አሁን የያዝነውን ቅርጽ አይነት መስሎ በጭቃ መልኩ የቆየበትን ጊዜ ነው። የዛን ጊዜ ስለ አደም የሚናገር አልነበረም። ፈሂምቱም ያ ጀማ? ለም የኩን አልነበረም፣ ሸይአን ነገርን መዝኩራ የሚነገር አልነበረም። ስለሱ የሚጠቀስ አልነበረም። ማንም አያወራም ስለሱ፣ አይታወቅማ። ገና ሩህ ተፈጥሮ የሰው ልጅ ተብሎ ስያሜ ተሰጥቶት የት እንደሚቀመጥ አልታወቅም። ስለዚህ ለም የኩን አልነበረም በእነዚያ ጊዜያቶች ማን ሰው የሰው አባት አደም ዓለይሂ ሰላም ሸይአን ነገር አልነበረም፣ መዝኩራ የሚጠቀስ ነገር ስለሱ የሚነገር ሰው አልነበረም ማለት ነው። ይሄ የመጀመሪያው ነው። ሁለተኛው ጂንሱል ኢንሳን የሰው ልጅ በአጠቃላይ ይወራል። ይሄ ደግሞ በሁለት ሊከፈል ይችላል። እንዴት ነው የሚሆነው? የሰው ልጅ ስለሱ ሳይጠቀስ የቆየበት ጊዜ ሁለት ተደርጎ ሊጠቀስ ይችላል። የመጀመሪያው ማንነቱ ከመታወቁ በፊት ሰው እናትየው ሆድ ውስጥ ብቻ መኖሩን የሚታወቅበት ጊዜ ነው። ፈሂምቱም ያ ጀማ? ሀል አታ በቀድ አታ ማለት ነው። በእውነት መጥቷል። አለል ኢንሳኒ በሰው ልጆች ላይ ሂኑ ሚን ደህሪ ከዘመናት የሆነ ጊዜ አለ። ያኛው ጊዜ እናቱ ሆድ ውስጥ የሚቆየው 9 ወር ይሆናል ማለት ነው። ፈሂምቱም? የዛን ጊዜ ማንም አያውቀውም። መሰለን አንድ ሰው ከእናንተ ውስጥ ስሙ ሙሐመድ ነው። እናትየው ሆድ ውስጥ እያለ ሙሐመድ መሆኑን የሚጠቅስ ሰው የለም። የሙሐመድ ባህሪን የሚያውቅ ሰው የለም። ለም የኩን ሸይአን መዝኩራ የሚጠቀስ አልነበረም። ስለዚህ ሂኑ ሚን ደህሪ እየተባለ ያለው እዚህ ጋር የትኛው ነው? በእናትየው ሆድ ውስጥ የሚቆየው 9 ወር ወይም ከዛ በላይ ወይም ከዛ በታች ማለት ነው። ፈሂምቱም? ግልጽ ነው አይደለም? ይሄ ሁለተኛ ነው። ወይንም ደግሞ ጭራሽ የሰው ልጅ ሐታ ኑጥፋ ሆኖ መንዩ ሆኖ እናቱ ሆድ ውስጥ ወይም ማህፀን ውስጥ ከመፈጠሩ በፊት ዘመናቶች አልፈዋል። አይደለም እንዴ? ሂኑ ሚን ደህሪ ማለት ያኛው ነው አሉ። የዛን ጊዜ ስለኛ ማንም አያውቅም። ስለኔ ከዚህ 20 ምናምን ዓመት በፊት ማንም አያውቅም። ለም የኩን ሸይአን መዝኩራ በሰው ልጆች ላይ አለ አላህ ሱብሓነሁ ወተዓላ መጥቷል። ሒኑን ጊዜ ሚን ደህሪ ከዘመናት የሆነ ጊዜ ለም የኩን ያልነበረ ሆኖ ማን ያ ሰው ማለት ነው። እያንዳንዱ በተናጠልም ይሁን ነቢዩላህ አደም አባታችን የሆነውም ይሁን ሸይአን መዝኩራ የሚነገር ነገር ሳይሆን ዘመናቶች በሱ ላይ አልፈዋል ማለት ነው። ፈሂምቱም ያ ጀማ? ግልጽ ነው አይደለም? ይህ ማለት ነው ብሎ ዑለማዎች ፈሰሩ። ከዛ ምን አለ አላህ ሱብሓነሁ ወተዓላ? ኢና አለ እኛ ኸለቅና ልኢንሳነ የሰው ልጅ ፈጠር ነው፣ ሚን ኑጥፈቲን ከመንይ ፈጠር ነው አለ። ኢና እኛ ኸለቅና ልኢንሳነ የሰው ልጅ ፈጠር ነው፣ ሚን ኑጥፈቲን ከመንይ ፈጠር ነው፣ ከውሃ ፈጠር ነው። አምሻጅን ቅልቅል የሆነ ውሃ። ምንና ምንድን ነው የተቀላቀለው? የወንዱ መንይና የሴቷ መንይ ከተቀላቀለ የሆነ ኑጥፋ ነው የፈጠር ነው የሰው ልጅ። የሰው ልጅ የተፈጠረው ከእናትየው መንይና ከአባትየው መንይ ነው። ሚን ኑጥፈቲን ከመንይ አምሻጅን የአባትየውና የእናትየው የተቀላቀለ ማለት ነው። ለምንድን ነው የፈጠር ነው? ነብተሊሂ ጁምላ ሙስተአነፋ ነው ወይም ሓለ ሙቀደራ ብለንም መፈሰር እንችላለን። የዛን ጊዜ ምን ይሆናል? ሙሪዲነ ማለት ነው። ፈልገን የሰውን ልጅ ስንፈጥረው ፈልገን ነው የፈጠረው። ምኑን? ኢብቲላአሁ እሱን ለመፈተን ፈልገን ነው የፈጠር ነው አለ። ልክ ሱረቱል ሙልክ ላይ አለዚ ኸለቀ ልመውተ ወልሐያተ ከዛስ ሊየብሉወኩም ሊፈትናችሁ፣ ማን ነው ኸይር የሚሰራው ማን ነው መጥፎ የሚሰራው የሚለውን አላህ ስብሓነሁ ወተዓላ ፈትኖ ለማየት ወይም ለሰዎች ግልጽ ለማድረግ የሰው ልጅ ፈጠር ነው አለ። ጁምላ ሙስተእነፋ ነው ብንልም ያስኬዳል። የሰውን ልጅ የፈጠር ነው ለምንድን ነው ከተባለ መልስ የሚሰጠው አላህ የፈጠረው ለምንድን ነው? ነብተሊሂ ልንፈትነው ነው አለ። የተለያዩ ተካሊፎችን በሱ ላይ ግዴታ በማድረግ ሰላትን በሱ ላይ ዋጅብ በማድረግ ልንፈትነው፣ ይሰራዋል ወይስ አይሰራውም? ዘካን በሱ ላይ ግዴታ በማድረግ፣ ሸሪዓዊ የሆኑ ድንጋጌዎችን እሱ ላይ በማስቀመጥ እኛ ልንፈትነው ወይም እኛ እሱን ልንፈትነው ፈጠርነው አለ። ፈጀዐልናሁ አደረግነው። ይሄ ከመጀመሪያው ጋር ይያያዛል። ፈጀዐልናሁ አደረግነው፣ ማንን? ያንን የሰው ልጅ አደረግነው አለ። ሰሚዓን፣ ሹፉ፣ ሰሚዓን ሰሚ አደረግነው አለ። ይሰማል፣ ጆሮ አለው፣ አላህ ሰጥቶታል። በሲረን ተመልካች አደረግነው አለ። አላህ ለሰው ልጆች ያደረገው ነገር በጣም ብዙ ነው። አይደለም ያ ጀማ? አይደለም? ሊማዛ ኸሰ ሰምዐ ወልበሰረ ሚንሁና? አላህ ከሰው ልጆች ወይም የሰው ልጆችን ከፈጠረበት አፈጣጠር ውስጥ ጆሮንና አይንን ለምን ለይቶ እኛ ጆሮ ያለው ሰሚና ተመልካች አደረግነው ብሎ ፈጠረ ተናገረ? ምክንያቱም አላህ ስብሓንሁ ወተዓላ የሰው ልጅ የፈጠርኩት የተለያዩ ግዴታዎችን በማስቀመጥ በሱ ላይ ያንን ይሰራል ወይስ አይሰራም የሚለውን ለማወቅ ነው ወይም ግልጽ ለማድረግ ነው ብሎ ነግሮናል። አንድ ሰው ደግሞ እነዛን የሸሪዓ ተካሊፎች ሊያቅ የሚችለው ከነዚህ ሁለቱ መንገዶች መካከል በአንዱ ነው ወይም በሁለቱ አንድ ላይ ነው። ፈሂምቱም ያ ጀማ? ግልጽ ነው። ምላስ አለው ሰውየው፣ አይሰማም፣ አያይም። የሆነ ነገር መረዳት ይችላል? ይችላል እንዴ? አይችልም። አይን ከሌለው ቢያንስ ምን ማድረግ አለበት? ምን ማድረግ አለበት? መስማት አለበት። መስማት ካልቻለ ቢያንስ ምን ማድረግ አለበት? ተመልክቶ የሆነ ነገር የሚረዳ መሆን አለበት። እነዚህ ሁለቱ እውቀት ለማግኘት ወይም አንድ ሰው አላህ ግዴታ ያደረገበትን ነገር ለመተግበር ምንነቱን ለማወቅ አስፈላጊ ስለሆኑ እንደዚህ አድርገን ፈጠር ነው አለ። እዚሁም ጋር ኢብቲላእ ተመልሶ ይመጣል። የሰው ልጅ ሰሚ አድርገን ፈጠር ነውና ያ ሰሚ አድርገን መፍጠራችን ራሱ ኢብቲላእ ነው። እንዴት ነው ኢብቲላእ የሚሆነው? በዛ በሰጠነው ጆሮ ጥሩ ይሰማል ወይስ አይሰማም? ፈሂምቱም? በሰጠነው አይን ምን ይመለከታል? አላህ ክልክል ያደረገበትን ነገር ነው የሚመለከተው። ሀዛ አይደን ኢብቲላእ፣ ይሄም ፈተና ነው አይደለም ያ ጀማ? በሰጠነው ጆሮ ሙዚቃ ነው የሚያዳምጠው ወይስ ቁርአን ነው የሚያዳምጠው? በሰጠነው ጆሮ ዳዕዋ ነው የሚሰማው ወይስ ሐራም የሆነን ነገር ነው የሚሰማበት? ኢብቲላእ እዚሁ ከመስማትና ከማየት ጀምሮ አላህ የሰው ልጅ ሊፈትን አመጣ። ሲፈትነው ደግሞ እንዲህ ዝም ብሎ ልቅ የሆነ ፈተና አይደለም። መጀመሪያ መንገድ አሳየ። ፈቃለ ምን አለ? ኢና አለ እኛ ሀደይናሁ ግልጽ አደረግንለት። ሀደይናሁ ቢማዕና በየና ለሁ ማለት ግልጽ አደረግንለት። አሰቢለ መንገዱን ግልጽ አደረግንለት። የትኛውን መንገድ? ትክክለኛውንም መንገድ ግልጽ አደረግንለት። ሀዛ ጠሪቁል ጀና፣ ይሄ የጀነት መንገድ ነው ብለን ግልጽ አደረግንለት። ወሃዛ ጠሪቁ ጀሀነም፣ ይሄ ደግሞ የጀሀነም መንገድ ነው ብለን እያንዳንዱን ቁርአን በማውረድ፣ የተለያዩ መጽሐፍቶችን ከሰማይ ወደ ምድር በማምጣት፣ መልእክተኞችን ከ124,000 ማያንሱ መልእክተኞችን ወደ ምድር በመላክ እኛ አመላከት ነው አለ። ኢማ ሻኪረን አለ። እንግዲህ መንገድ ካመላከት ነው በኋላ የሰው ልጅ በሁለት ይከፈላል። ኢማ ሻኪረን ወይም አመስጋኝ ይሆናል። ምኑ ላይ? አላህ በሰጠው መስማት ላይ በሱ ሰምቶ ጥሩ ነገር ይሰራል። የእውቀት ምንጭ የሆኑትን አካላቶቹን ጆሮውንና አይኑን በመጠቀም አላህ የሰጠውን ኒዕማ አውቆ በዛ ላይ አመስጋኝ ይሆናል። ወሽኩሩ የኩኑ ቢሰላሰቲ አሽያ፣ ምስጋናው ደግሞ በሶስት ነገር ሊሆን ይችላል። በቀልቡም እንዲያመሰግን ወይም ወይ አመስጋኝ ይሆናል። በምኑ? በቀልቡ፣ በምላሱና በተግባሩ። አንድ ሰው አላህ ጆሮ ሰጥቶታል፣ አይን ሰጥቶታል። ይሄን አላህ ጆሮ እንደሰጠውና አይን እንደሰጠው በቀልቡ ያረጋግጥና በቀልቡ ላይ ሹክር ይሞላል፣ ምስጋና ይሞላል። ከዚያ በምላሱ ያወጣና ጆሮ የሰጠኝ ጌታ አልሐምዱሊላሂ ረቢል ዓለሚን ይላል። በተግባር ደግሞ አላህ የሰጠውን ይሄንን ጆሮ እኔ አላህ የሚወደውን ነገር እንጂ አልሰማበትም ይልና ያመሰግናል። ከፊሉ ይሄ ነው። አይንም እንደዛው ፈሂምቱም? አላህ የሰጠ ሐላል ያደረገውን ብቻ ያይበታል። አላህ አይን ስለሰጠው ያመሰግናል። ወኢማ ከፉራ ወይም ደግሞ ከሃዲ ይሆናል። አላህ ካመላከተው በኋላ የጀነት መንገድ አለ የተባሉ ሰዎች የተነገራቸውና ያንን መንገድ የተከተሉ ሰዎች ምን እየሆኑ ነው? ሸኩር ሆኑ፣ አመስጋኞች ሆኑ፣ በቀልባቸው፣ በምላሳቸው፣ በተግባራቸው። ወኢማ ከፉራ መንገዱን ካየ በኋላ ወይ ደግሞ ምን ይሆናል? ወይ ከሃዲ ይሆናል፣ ይክዳል። አላህ የሰጠውን ጆሮ የአላህ እንደሰጠው በቀልቡ እንኳን ቢያረጋግጥ በምላሱ እንኳን ቢናገር በተግባሩ አላህን አመሰግንበትም፣ ይክዳል። አላህ የከለከለውን ነገር ያዳምጥበታል። አላህ የከለከለውን ነገር ያይበታል። አላህ እሱ ላይ እርም ያደረገውን ነገር ይሰራል። የሰው ልጆች እኛ አመላከት ነው ካመላከት ነው በሁለት group ይከፈላል። إما شاكرا ወይ አመስጋኝ ይሆናል፣ وإما كفورا ወይም ከሃዲ ይሆናል አለ አላህ سبحانه وتعالى። ከዛ ምን አለ? ለካሃዲዎች ያዘጋጀውን ነገር ተናገረ። إنا አለ እኛ أعتدنا አዘጋጀን አለ። እኛ أعتدنا አዘጋጀን للكافرين ለካሃዲዎች እኛ የሰጠናቸውን ጸጋ የማይቀበሉ ወይም ደግሞ ጥሩን ነገር በሱ የማይሰሩ ሰዎች ለነሱ አዘጋጀንላቸው አለ። ሰላሲላ ሰንሰለቶችን ወይም ሰንሰለትን አዘጋጀንላቸዋል። በሱ ታስሮ ወደ ጀሃነም የሚጎተቱበት ሰንሰለት አዘጋጀንላቸው አለ። ወአግላለን ብረቶችን አዘጋጀንላቸው አለ። አግላለን ማለት ብረት ማለት ነው። ምን አይነት ብረት? እጁ ይመጣና አንገቱ ላይ የሚታሰርበት ብረት ነው አሉ። አላህ ሊቀጣው በሰንሰለት መጎተቱ ላይ ጭማሪ ይሄን እጁን ከአንገቱ ጋር አንድ ላይ እንዲታሰር ያደርጋል። ከይፍያውን ወላሁ ተዓላ አዕለም፣ አላህ ነው የሚያውቀው። ብቻ አግላለን ማለት አንገቱ ላይም ብረት ተደርጎ እጁ ላይም ብረት ተደርጎ ያ እጁ ላይ ያለው ብረትና አንገቱ ላይ ያለው ብረት በሰንሰለት እንዲያያዝና በዛም መልኩ ወደ ጀሀነም እንዲነዳ የሚሆንበትን ብረት አዘጋጀንለት አለ አላህ ሱብሓነሁ ወተዓላ። ከመታሰሩም አልፎ ምን አለ? ወሰዒራ ለሱ አቃጣይ የሆነን እሳት አዘጋጀንለት አለ። ምን ስላደረገ? ምን ስላደረገ ነው ጀማ? ምን ስላደረገ ነው? ከፉር ስለሆነ። ፈህምቱም ያ ጀማ? አላህ የሰጠውን ጸጋ በጥሩ መጠቀም ሲገባው ጭራሽ አላህ አልሰጠኝም ዳዕዋ ቢደረግለት አይሰማ፣ ና ተመለስ ወደ አላህ ተመለስ አይሰማ፣ ተው ይሄ አራም ነገር ጥሩ አይደለም አላህ ምን ያመጣል ብሎ በአላህ የካደ ወይም የአላህን ጌትነት አልቀበልም አለ። ይሄን ጆሮ እንዳውም የሰጠኝ አላህ አይደለም የማለት ደረጃ ላይ ደረሰ። የሰጠኝ ሌላ አካል ነው አለ፣ ወይ ድንጋይ ነው አለ፣ ወይ ወደ ሰው ልጅ መለሰ፣ ወይ ወደ መላይካ መለሰ፣ ወይ ወደ ሳሌሆች መለሰ። እንደዚህ አይነቱን እኛ ለነሱ አዘጋጅተንላቸዋል። ሰላሲለ ሰንሰለትን አለ፣ ወአግላለን እጃቸው ከአንገታቸው ጋር የሚታሰርበትን ብረት፣ ወሰዒራ አቃጣይ የሆነን እሳት ለነሱ አዘጋጅተናል አለ። ወልዒያዙ ቢላህ አላህ ይጠብቀንና። ከዛ ምን አለ? ይሄ የካፊሮች ሚንዳ ነው። ከዛ ቅድም እንዳለው ሱራው በብዛት የሚያወራው የአብራሮች ወይም ኸይር የሰሩ ሸኩር የሆኑ አላህን አመስጋኝ የሆኑ ሰዎች ምን አይነት ሚንዳ ያገኛሉ ነው። ምን አለ? ኢነል አብራራ አለ፣ እነዚያ ምእመናኖች ኸይረኛ የሆኑት ሰዎች አለ። አብራር ማለት ጀምዑ ብሪን አው በሪን፣ በር ማለት ኸይረኛ የሆነ ሰው ነው። አብራር ማለት ኸይረኛ የሆኑ ሰዎች ማለት ነው። ፈሂምቱም? ኢነል አብራራ ኸይረኛ የሆኑ ሰዎች ኸይርን ሰሪ የሆኑ ሰዎች አለ የሽረቡነ ይጠጣሉ አለ። ኢነል አብራራ ኸይር የሚሰሩ የሆኑ ሰዎች የሽረቡነ ይጠጣሉ። ከምን? ሚን ከእሲን ከብርጭቆ ይጠጣሉ አለ። ሚን ከእሲን ከብርጭቆ ይጠጣሉ፣ ከኩባያ ይጠጣሉ አለ። ካነ የሆነ ሚዛጁሃ የእሷ ቅልቅል ካፉራ ካፉር የሆነን መጠጥ ከብርጭቆ ይጠጣሉ አለ። ግልጽ ነው። አሁን ሚን ከእሲን አለ። ይሄን ከዚህ በፊት ነግሬያቸዋለሁ።
من كأس كان ከብርጭቆ ይጠጣሉ ማለት ብርጭቆውን ነው የሚጠጡት ወይስ ብርጭቆ ውስጥ ያለውን ነገር ነው የሚጠጡት? የትኛውን ነው የሚጠጡት? ብርጭቆ ውስጥ ያለውን ነገር። በአማርኛው በደንብ ይገጥማል። እንዲሁ ዛሂር ስንፈስረው ምን ብሎ ነው የመጣው? يشربون ይጠጣሉ፣ من كأس ከብርጭቆ ይጠጣሉ። በአማርኛው ቀጥታ ነው የሚመጣው አይደለም እንዴ? ብርጭቆውን ይጠጣሉ ሳይሆን ከብርጭቆ ምን ያደርጋሉ ነው ይጠጣሉ። ምንን ነው የሚጠጡት? ጀነት ውስጥ ያሉ ወንዞችን የማር ወንዝ ሊሆን ይችላል፣ የወተት ወንዝ ሊሆን ይችላል፣ የውሃ ሊሆን ይችላል፣ የኸምር ሊሆን ይችላል። والأغلب أنه خمر የጀነት ውስጥ ያለን ኸምር ይጠጣሉ ነው። ያ አስካሪ ያልሆነ ኸምር የሰውን ጭንቅላት የማያበላሽ የሆነ የማያደክም ድካምን የማያስከትል ጭንቀትን የማያስከትል የሆነውን ውሃ ይጠጣሉ አለ። ሚዛጅ ውሃ የእሷ ሚዛጅ ደግሞ ካፉር ነው አለ። ካፉር ጥሩ ሽታ ስላለው ሲጠጡት እየተደሰቱ ነው የሚጠጡት። አንዳንድ መጠጥ አለ እኮ አይደለም እንዴ? ስታዩት በጣም ያምራል። ምናልባት ምላስ ላይም ሊጣፍጥ ይችላል። ሽታው ደስ የማይል ሊሆን ይችላል። የጀነት መጠጥ ሲጠጡት ሽታው ደስ እያላቸው እንዲጠጡ ከካፉር ጋር የተቀላቀለ ነው። ካፉር ደግሞ ምንድን ነው? ካፉር ደግሞ عينا ወንዝ ነው አለ። عينا ወንዝ ነው አለ። يشرب ይሄው እዚህ ጋር ነው ያሁኑ በደንብ የሚመጣው። يشرب የሚጠጣ بها አለ በሷ አለ። አሁን እዚህ ጋር በደንብ ያዙ። بها በሷ عباد الله የአላህ ባሮች በሷ ይጠጣሉ። በምኗ? በወንዟ። الباء هنا ባ እዚህ ጋር ሁለት ማዕና አለው። ባ بمعنى من بها ሃን እንዳለ ተውትና የባ ቦታ ላይ ምን ተኩ ምን ይሆናል? يشرب منها ይሆናል አይደለም? عينا ወንዝ ነው ካፉር። يشرب የሚጠጣ بها ማለት منها ከሷ ማለት ነው። ምክንያቱም ወንዝ ብርጭቆ ሆኖ እንደሚጠጣ አስመሰለው አይደለም? ያ ጀማ አይደለም እንዴ? ያ ጀማ እየገባችሁ ነው? عينا ወንዝ ነው ካፉር አለ። يشرب የሚጠጣ بها በሷ ማለት ከሷ ማለት ነው። ከሷ ማለት ነው። ምክንያቱም ውሃ እዚህ ጋር ቀጥታ ብትወስዱት بها ማለት በሷ ማለት ወንዙን ምን እያረገው ነው? መጠጫ እቃ እያረገው ነው። ገብቷችኋል? የገባችሁ ነው አይደለም? መጠጫ እቃ ደግሞ ወንዝ ሊሆን አይችልም። የሚጠጣው ነገር ነው ምኑ ወንዙ። ስለዚህ ቢሃ ካልን በሷ መጠጣት የሚሆነው እዛ ውስጥ ሌላ ምጭት ይጨመራል፣ ውሃው ደግሞ ተመልሶ ብርጭቆ ይሆናል አስመሰለው። ስለዚህ ቢሃ ማለት ሚንሃ ማለት ነው ብሎ ፈሰሩ። ከፊሉ ደግሞ ዛሂሩ ላይ እንተዋለን አሉ። ዛሂሩ ላይ ምን ይሆናል? የዛን ጊዜ عينا ወንዝ ነው። يشرب بها ማለት يشرب منها فيروى بها ማለት ነው። እዛን ጊዜ ምን ይሆናል? ከሷ ይጠጡና በሷ ይጠግባሉ፣ ጥማቸውን ይወጣሉ። بها ወዴት ተመለሰ ማለት ነው? ጥምን ወደ መወጣት ተመለሰ ማለት ነው። فهمتم يا جماعة? ግልጽ ነው አይደለም? ና እደግመዋለሁ። عينا ወንዝ ነው ካፉር። يشرب የሚጠጣ ጠጥቶስ የሚጠግብ ወይም ጥምን የሚወጣ በምን بها በሷ በምኗ በወንዟ ማለት ነው። የዛን ጊዜ ባ ከቦታው ላይ አይነሳም ማለት ነው። አይ ስንትና ስንት ሰው አለ እየጠጣ ምንም አይሆን ጥሙን የማይወጣ አይደለም። እነሱ ካፉርን ሲጠጡ ወይም ከካፉር ጋር የተቀላቀለውን ያንን መጠጥ ሲጠጡ ምን ይሆናሉ? በሷ ጥማቸውን ይወጣሉ። ስለዚህ በሷ የሚለው ቦታው ላይ ነው ያለው ማለት ነው። የሽረቡ ቢሃ ማለት ከሷ ጠጥቶ ጥም የሚወጡ ዒባዱላሂ አለ የአላህ ባሮች አለ። የትኞቹ የአላህ ባሮች? ያኒ አልአብራር ማለት ነው። እነዚያ ደጋግ የሆኑ የአላህ ባሮች ከሷ የሚጠጡ ወንዝ ናት። ማን? ካፉር። ከምን ጋር ተቀላቅላ የምትመጣው? ከጀነት መጠጥ ጋር ተቀላቅላ የምትመጣው ካፉር። يفجرونها እሷን ያፈሷታል። تفجيرا ማፍሰስን ወደ ፈለጉት ያፈሷታል። ግልጽ ነው፣ ግልጽ ነው። أي يسيلونها የፈለጉበት ቦታ ላይ እንድትፈስ ያደርጋሉ። በፈለጉት direction ግልጽ ነው። ይሄ ደግሞ በፈለጉት direction ያፈሳሉ ሲባል አንተ መዶሻ ይዘ ወይም ዛፒያ ይዘ ጀነት ውስጥ ቆፍረ ተጨናንቀ ምናምን አይደለም። አንተ በምትፈልግበት direction እንዲመጣልህ ማዘዝ ትችላለህ። በምትፈልገው direction ያ ወንዝ አንተ ጋር ይመጣል። ግልጽ ነው። ከዛ በኋላ ሰቀላቅዬ ነው የምጠጣው፣ ተቀላቅሎ ይመጣልሃል፣ አትጨነቅ። ፈህምቱ? ግልጽ ነው። አንተ ብቻ ዱንያ ላይ አላህ ስብሓነሁ ወተዓላ ያመላከተህን ትክክለኛውን መንገድ ይዘህ ኑር። ዩፈጅሩነሃ በቃ በፈለጉት በኩል ተፍጂራ ማፍሰስን ያፈሱታል አለ አላህ ስብሓነሁ ወተዓላ። እነዚህ ለምንድን ነው ይሄን ያገኙት? እነዚህ ሙእሚኖች አብራሮች ለምንድን ነው ይሄን ያገኙት ከተባለ ያገኙበትን ምክንያት ቀጥሎ ነገረን። እነሁም ካኑ የሚል ተቅዲር ይደረጋል። እነሱ ነበሩ ምን የሚያደርጉ? ዩፉነ የሚያሟሉ ነበሩ። ምንን? ቢነዝሪ ስለታቸውን የሚያሟሉ ሰዎች ነበሩ። ዩፉነ ዱንያ ላይ ያሉ የሚገቡትን ስለት ያሟሉ ነበር። ወየኻፉነ ይፈሩ ነበር። ዩፉነ ያሟሉ ነበር። እነዚህ አብራሮች የአላህ ባሮች ቢነዝሪ የገቡትን ስለት ያሟሉ ነበር። ፊ ዳሪ ዱንያ ዱንያ ሀገር ላይ ያሟሉ ነበር። ወየኻፉነ ይፈሩ ነበር። የውመን ቀንን ካነ የሆነ ሸሩሁ የእሱ ክፋት ሙስተጢራ የተንሰራፋ የሆነን ቀን ይፈሩ ነበር። ምኑ የተንሰራፋ? ክፋቱ የተንሰራፋና የሰፋ የሆነውን ያንን ቀን ይፈሩ ነበር። መቼ መቼ? ይሄ ፍራቻ ምን ፈጠረባቸው? ከፉርነትን ትቶ ሸኩር እንዲሆኑ አደረጋቸው። ፈህምቱም ያ ጀማ? ግልጽ ነው። ያ ሙስተጢር ወይም ደግሞ ሸሩ የሚበርና ሸሩ የሚስፋፋ በአጭር ጊዜ ውስጥ ብዙ ቦታ የሚዳረስን ቀን መፍራታቸው ከፉርነትን ትቶ ከሃዲነትን ትቶ አመስጋኝ ባሪያ እንዲሆኑ አደረጋቸው። ስለዚህ እኛ እንደዛ ስላደረጉና ዱንያ ላይ እኛን ፈርተው ትክክለኛውን መንገድ ስለተከተሉ ይሄኛውን ነገር ሰጠናቸው አለ አላህ ሱብሓነሁ ወተዓላ። ፈሂምቱም ያ ጀማ? ግልጽ ነው። በደንብ አድርጎ ግልጽ ሆኖ ነው የሚገባው አየቱ አንዱ በሌላኛው ላይ እየተሰካ ስለሚሄድ። ይሄም ብቻ አይደለም፣ እነሱ ወዩጥዒሙነ አለ፣ አይ ካኑ ዩጥዒሙነ ያበሉ ነበር አለ። አጣዓመ ምግብን ያበሉ ነበር። ማንን? ዓላ ሑቢሂ አለ። አይ ዓላ ቢማዕና መዓ ምን ማለት ነው? መዓ ሁቢሂ ከውዴታው ጋር ያበሉት ነበር። አንድ ሰው ገንዘብ አውጥቶ ግልጽ ነው፣ ወጪ አውጥቶ ሽንኩርት ገዝቶ የሆነ ነገር አርዶ ሰው ሲያበላ ገንዘብ ያወጣል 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 ያወጣል። ያችን ገንዘብ ይጠላታል ይወዳታል? ይጠላታል ይወዳታል? ይጠላል አይጠላም? ግን የሚፈልገው ከዛ በላይ የሚወደው ነገር አለ። ማን ነው እሱ? ጀነት ነው። እነዚህ ሙእሚኖች አለ ዩጥዒሙነ ያበላሉ፣ አጣዓመ ምግብን ዓላ ሁቢሂ ማለት እሱን ከመውደድ ጋር፣ ምኑን ከመውደድ ጋር? ያንን የሚያበሉትን ምግብ ከመውደዳቸውም ጋር ሰዎችን ያበላሉ። ምን ፈልጎ? ጀነት ፈልጎ፣ የአላህን ሚንዳ ፈልጎ፣ ከአላህ አገኛለሁ የሚለውን ፈልጎ። ማንን ነው የሚያበሉት? ምስኪነን ምስኪንን ያበላሉ አለ። አይ ፈቂረን ማለት ነው። መስከነሁ አልፈቅሩ ድህነት ከመሬት ጋር ያጣበቀው ማለት ነው። ግልጽ ነው። ወየቲመን የቲምንም ያበሉ ነበር፣ ቤተሰብ የሌለው ገንዘብ የሌለው። ወአሲራ እስረኛን ወይም ምርኮኛንም ያበሉ ነበር አለ። እየወደዱት ገንዘቡን። ግልጽ ነው። አንድ ሰው ያንን ገንዘብ እየወደደ ሰደቃ ሲሰጠው ግልጽ ነው ደረጃው ከፍ ይላል። ግልጽ ነው። ዝም ብሎ ተርፎት ከሚሰጠው የበለጠ ሳይኖረው የሚሰጠው ወይም ደግሞ ያንን ገንዘብ እያስፈለገው ወይም ደግሞ በጣም እየወደደው እያወጣ የአላህን ውዴታ ፈልጎ ክጃሎቱ በጣም ከፍ ብሎ የሚሰጠው ሰውዬ ደረጃው ከፍ ይላል። ከመውደድ ጋር ያንን ያደርጉ ነበር አለ። ወሊሳኑ ሓሊህም የሁኔታቸው ምላስ ደግሞ ምን እያለ ኢነማ ኑጥዒሙኩም፣ ይሄን አውጥቶ አይደለም የሚናገሩት። ሹፉ ይሄን አውጥቶ አይደለም የሚናገሩት፣ ቀልባቸው ላይ የሚያስቡትን አላህ እየነገረን ነው። ኢነማ ይላሉ በቀልባቸው፣ ኑጥዒሙኩም እኛ የምናበላችሁ እኮ ለሌላ ነገር አይደለም፣ ሊወጅሂላህ ለአላህ ስብሓነሁ ወተዓላ ፊት ብለን ነው እንጂ፣ ያኔ አላህ ጋር ጥሩ ነገር እናገኛለን በሚል አስበን ነው እንጂ እኛ የምናበላችሁ ዱንያዊ የሆነን ነገር ፈልገን አይደለም። ኢነማ ኑጥዒሙኩም ሊወጅሂላህ ላ ኑሪዱ አሉ፣ አንፈልግም፣ ሚንኩም ከናንተ ጀዛአን ምንዳን አንፈልግም፣ ያኔ እንድትከፍሉን አንፈልግም፣ ወላ ሽኩራ ምስጋናንም አንፈልግም። ከማን ነው ምስጋናችንና ጀዛችንን የምንፈልገው? ከአላህ ስብሓነሁ ወተዓላ። ይሄን ያበላናችሁን ምግብ የሆነ ጊዜ ገንዘብ ስታገኙ እንድትመልሱልን አይደለም እናንተ ምስኪኖች። ይሄን እያሉ በቀልባቸው ይሄን እያሰቡ ከነዚህ ምንም አንቀበልም እያሉ ከነሱ ምስጋናንም አንፈልግም፣ ቢሰድበኝ እንኳን የፈለገውን ይበል ምንም አልለውም እያለ ያበለዋል። በቀልቡ ላይ ጥሩ የሆነ ንጹህ የሆነ ንያ በቀልቡ ላይ አስቀምጦ ያበላል ማለት ነው። ና ኢና ነኻፉ አሉ፣ እኛ ነኻፉ እንፈራለን፣ ሚን ረቢና ከጌታችን እንፈራለን፣ የውመን ቀንን እንፈራለን፣ ዓቡሰን የተጨፈገገ የሆነን ቀን እንፈራለን። በጣም ሰዎች ከጭንቀታቸው የተነሳ ፊታቸው ጭፍግግ ስለሚል ያ ቀን በዚህ ተሰየመ። ለዚህ ነው ቀምጠሪራ፣ ያንን የጭንቀት ቀን እንፈራለን። ቀምጠሪር ማለት በንክ ማለት ነው፣ ዲቅ ማለት ነው፣ ጭንቀት ግልጽ ነው። መወጣጠር የተሞላበትን ያንን ቀንና የሰው ፊት የሚጨፈገግበትን ቀን እንፈራለን። ምንድን ነው የሚፈሩት ከጌታቸው? የዛን ቀን ከጌታችን ቅጣት እንዳይደርስብን እንፈራለን። እና እኛ ነኻፉ እንፈራለን፣ ሚን ረቢና ከጌታችን ቅጣትን እንፈራለን። መቼ? የውመን ቀንን፣ ዓቡሰን ጭፍግግ ያለ ቀን። አቡሰን ምን ብሎ ነው የፈሰረው? ተጨፈገገ። ትክክል። የሚያስጨፈግግ የሚያጨፈግግ። እሺ የቀምጠሪራስ ምን አለ? የለም አላህ የለም። ቀምጠሪር ማለት በንክና ዲቅ ማለት ነው። ጭንቀት በቃ መወጣጠር የተሞላበትን ያንን ቀን የሚከሰተውን ክስተት ስለምንፈራ ነው እንጂ የምናበላችሁ ከእናንተ ጀዛ ፈልገን ወይም ደግሞ ምን ፈልገን አይደለም። ይሄን የሚሉት የት ነው? ይሄን የሚሉት የታቸው ላይ ነው። አውጥቶ አይናገሩም። ለምን? አውጥቶ መናገር ራሱ ችግር አለው አንዳንዴ። ግልጽ ነው፣ ግልጽ ነው ጀማ። የሪያ የመግቢያ በር ይሆናል። አንድ ሰው ምግብ ሲያበላ እኔ እኮ ማበላ ከአላህ ፈልጌ ነው ካለ ትንሽ ሸይጣን በር በራሱ ላይ የከፈተ ነው። ፈሂምቱም? ለዚህ ዑለማዎች ቢሊሳኒ ሓሊሂም ማለት ነው አሉ። በሁኔታቸው ምላስ ነው እንጂ አውጥቶ ለነዛ ለምስኪኖች እንዲህ ነው ብለን ነው የምናበላቸው። እሱን አላህ ያውቃል። በቃ አላህ ያውቀዋል። በቀልባቸው ላይ አስበው የሚናገሩትን ነገር ነው አላህ በግልጽ አውጥቶ የነገረን ማለት ነው። ይሄን አደረጉ። ስለዚህ አላህ ምን አደረገ? ፈወቃሁም ላሁ አለ። አላህ ጠበቃቸው እነሱ ምንን? ሸራ ክፋትን ጠበቃቸው። ዛሊከ ልየውም የዛን ቀን ክፋት ጠበቃቸው። የየትኛውን ቀን ክፋት? ዛሊከ ልየውም ልዓቡስ ያንን የሚያጨፈግግ የሆነና ቀምጠሪር የጭንቀት ቀን የሆነውን ስቃይ ያንን ቀን ክፋቱን አላህ ጠበቃቸው። ፈወቃሁም ላሁ ሸረ ዛሊከ ልየውም ወለቃሁም አለ። አይ አክረመሁም አከበራቸው። ወአዕጣሁም ለቃሁም ማለት አከበራቸው ሰጣቸው ማለት ነው። ወለቃሁም አከበራቸውና ሰጣቸው። ምንን? ነድረተን ብርሃንን ሰጣቸው። የት ጋ? ፊ ውጁሂሂም ፊታቸው ላይ ብርሃንን ሰጣቸው። ይህን በደንብ ያዙት። የቱ ጋ ነው ብርሃኑ ያለው? ፊታቸው ላይ ነው። በደንብ ሰው የሚታየው የት ጋ ስለሆነ ነው። አሁን እኔን እያያችሁ ያሏችሁት ምናልባት እጄንና ምኔን ብቻ ነው። ይበራል ስትሉ ሌላው ሰውነት ባይበራም ፊቴ የሚበራ ከሆነ ይበራል ይባላል አይደል? ፊቱ ኑር አለው ይባላል፣ ወይ ሰውየው ኑር አለው ይባላል። ምኑን አይቶ ነው ኑር አለው ያለው?
እጁን አይቶ አይደለም፣ ምኑን አይቶ ነው? ያኒ ነድረተን ፊ ውጁሂህም፣ በፊታቸው ላይ ብርሃን ይሰጣቸዋል አላህ ሱብሓነሁ ወተዓላ። ፊታቸው ይበራል የጀነት ሰዎች። ወለቃሁም ነድረተን ወሱሩራ አለ፣ ደስታንም ሰጣቸው፣ በደስታም አከበራቸው። ይሄ ደግሞ የት ነው ቦታው? አይ ወሱሩረን ፊ ቁሉቢሂም፣ በቀልባቸው ውስጥ ደስታ አስቀመጠላቸው፣ አይከፉም። ይሄ ደስታ እኛ የምናስበው ደስታ አይደለም፣ ከዱንያ ደስታ ጋር አይመሳሰልም። ፈህምቱም ያ ጀማ? የዱንያ ደስታ ምን ይከተለዋል? ሐዘን ይከተለዋል፣ ጭንቀት ይከተለዋል፣ ክፋት ይከተለዋል። የአኺራ ደስታ ከሱ በኋላ ክፋት የሌለው፣ ከሱ በኋላ ሐዘን የሌለ፣ ከሱ በኋላ ማልቀስ የሌለ፣ ከሱ በኋላ መጨናነቅ የሌለን ደስታ ሰጠናቸው፣ በሱም አከበርናቸው አለ። አሁን ለምን ማክበር አለ ካላችሁ አላህ ሱብሓነሁ ወተዓላ አንድ ሰው ዱንያም ላይ ራሱ ለአንድ ሰው ተነስቶ የተከበረ የሆነ ምግብ ቢሰጠው ምን አደረገ ነው የሚባለው? ሐዲሶች ላይ ምን ይላል? መን ካነ ዩእሚኑ ቢላሂ ወልየውሚል አኺሪ ፈልዩክሪም ጃረሁ አው ፈልዩክሪም ደይፈሁ ይላል አይደለም? ፈልዩክሪም ማለት እኮ እንዲህ ዝም ብሎ ማክበር ብቻ አይደለም። ምን መስጠት አለ? የሆነ ስጦታ መስጠት አለ። አላህ ለነሱ የሰጣቸውን በቀልብ ውስጥ ያስቀመጠውን ስጦታ ምን አድርጎ ቆጠረው? እነሱን ማክበር አድርጎ ቆጠረው። አላህ በዚህ ያከበራቸው። ዱንያ ላይ ለፍተዋል። 60 70 ዓመት ሲኖሩ አላህ ባዘዘው መልኩ ስለኖሩ ነው ይሄን ያደረገው ማለት ነው። አላህ ሱብሓነሁ ወተዓላ ፈወቃሁም ላሁ ሸረ ዛሊከ ልየውም ወለቃሁም ነድረተን ወሱሩራ ወጀዛሁም አለ። ወጀዛሁም መነዳቸው ቢማ ሰበሩ አይ ቢሰበቢ ሰብሪህም ማለት ነው። በታገሱት ነገር ምክንያት ምን ላይ ታገሱ? አላህ በሰጣቸው ወይም እነሱን ባዘዛቸው ነገር ላይ ሰብር አደረጉ። አላህ ከከለከላቸው ነገር ሰብር አደረጉ። አላህ ከወሰነባቸው ነገር ሰብር አደረጉ። ሶስቱም የሰብር አይነት እዚህ ጋር ይገባል። ወጀዛሁም አላህ መነዳቸው ቢማ አይ ቢሰበብ ለዚ ማለት ነው። በዛኛው ምክንያት በየትኛው ምክንያት ሰበሩ አይ ቢሰበቢ ሰብሪሂም ለዚ ሰበሩሁ ማለት ነው። በዛ በታገሱት ትዕግስታቸው ምክንያት ሰላት ስገድ ሲባል ሰላቱን ወቅቱን ሰግዶ ሰብር አድርጎ በብርድ ጊዜም በሙቀት ጊዜም እየጠበቀ ራሱን ሰብር አድርጎ ታግሶ ፀሐዩን ችሎ ብርዱን ችሎ ሰገደ። ግልጽ ነው ያ ጀማ፣ ግልጽ ነው። ፊትና እየበዛበት ሐራም እየታየው ሁሉም ነገር እየተመቻቸለት ይሄ ነገር አላህ ከልክሏል ብሎ ይሄ ቀልቡ ውስጥ የሚቃጠለውን የሻህዋ ፊትና ችሎት ሰብር አድርጎ ከሐራም ራሱን ከልክሎ ቆየ። አላህ መጣና አባቱን ገደለበት ወይም ልጁን ገደለበት። ፈሂምቱም ያ ጀማ፣ ግልጽ ነው። መጥፎ ነገር ከመናገር ራሱን ቆጠበ። ሰብር ማለት ራስን መቆጠብ ነው አይደለም ያ ጀማ? ግልጽ ነው። ሐላል ላይ ሲመጣ ያንን ሐላል ባለመተው ላይ ራስን መቆጠብ ነው። ሐራም ላይ ሲመጣ ያንን ሐራም ከመስራት ራስን መቆጠብ ነው። ቀደር ላይ ሲመጣ መጥፎ ነገር ከመናገር ራስን መቆጠብ ነው። እነሱ በታገሱት ምክንያት አለ አላህ መነዳቸው እነዚህን ነገራቶች አለ። ምንን መነዳቸው? ጀነተን አለ፣ ጀነትን መነዳቸው። ወሐሪራ ሐሪር ወይም ሐር ልብስ መነዳቸው። ሊማዛ ኸሰሁ ለምንድን ነው ሐር ጀነት ውስጥ የለም እንዴ? ከጀነት ውጭ ነው የሚመነዳቸው እሱ። የሐር ልብስ የጀነት ልብስ ነው። ኸሰሁ አሉ ዑለማዎች ቢዚክሪ በመናገር አውጥቶ ከጀነት ጸጋዎች ውስጥ ሐሪርን የጠቀሰው ይላሉ። ሊአነሁ ሊባሱሁም ዛሂር ያ እነሱ በግልጽ የሚለብሱት ልብስ ነው። አዳሉ ዐላ ሀሊ ሳሂቢ በሰውየው ሁኔታ ላይ ደግሞ የሚያመላክት ምንድን ነው? ምንድን ነው? ሰውየውን ሁኔታ መገመት የምትችሉት ምናምን አይታችሁ ነው። ያው ገጽታውን አይታችሁ ነው። ገጽታው ደግሞ በምንድን ነው የሚታወቀው? ይሄ ሰውዬ ሀብታም ነው ትላላችሁ። ምኑን አይታችሁ? በቃ ፏ ብሎ አምባሳደር ለብሶ ከረባት ለብሶ ከመጣ ሀብታም ነው። ወርጫም ሲሆን ናም በዛ ላይ ደግሞ የተበጣጠሰ እዚህ ጋም የተቀደደ እዚህ ጋም የተቀደደ ሀይአውን ምቾቱንና ሰውየውን እንደተመቸውና እንደከፋው የምታውቁት ምኑን አይታችሁ ነው? በቃ የለበሰውን የሐር ልብስ ለብሶ ፏ ብሎ ሲመጣ ሰው ሀብታም መሆኑንና እንደተደሰተ ከልብሱ ታውቃላችሁ። ከልብሱና ከፊቱ ከገጽታው ማለት ብዙ ጊዜ ከሰው ጋር በገጽታ በደንብ ከፊት ጋር ሊታይ የሚችለው ወይም ከሰውነት አካሉ ጋር ሊታይ የሚችለው ልብስ ስለሆነ እነሱ የሚለብሱትን ልብስ አውጥቶ ለብቻ ተናገረ አላህ ሱብሓነሁ ወተዓላ። ፈሂምቱም እንጂ ሐሪር ለብቻ የሚሰጣቸው ወይም ደግሞ ከጀነት ውጭ የሚያገኙትና ጀነት ውስጥ የሚያጡት ነገር አይደለም። ፈሂምቱም ያ ጀማ? ስለዚህ ይሄ ገጽታቸው በደንብ የሚታይባቸው ገጽታ ይሄ ስለሆነ አላህ ሐሪርን አውጥቶ ተናገረ ብሎ አስቀመጡ ማለት ነው። ይሄንን መነዳቸው። ይሄ ብቻ አይደለም። ከዛ ጸጋቸውን ለምን እንደመነዳቸው ከተናገረ በኋላ ጸጋቸው እነዚህን አሁን ተመልከቱ ያ ጀማ፣ እነሱ የሰሩትን በብዛት ተናገረ። የካፊሮቹን ቅድም ከፉር መሆናቸውን ተናገረና አይደለም፣ ከፉር መሆናቸውን ከሃዲ መሆናቸውን ተናገረና ለነሱ ከፉር ለመሆናቸው ሚንዳ አንድ ጀዛ አጠር አድርጎ ተናግሮ አለፈ አይደለም። እነዚህ የሰሩትን ኸይር ስራዎች እየዘረዘረ ነው። يوفون بالنذر ويخافون يوما كان شره مستطيرا፣ ሌላ ويطعمون الطعام على حبه مسكينا ويتيما وأسيرا። ግልጽ ነው። እነዚህን እነሱ የሰሩትን ጥሩ ስራዎች አብዝቶ ከተናገረ በኋላ ለነሱ የሚሰጠውንም ጥሩ ሚንዳ አብዝቶ ይናገራል። ሚንዳ ሰጥቻለሁ ብለዋል። አሁን ደግሞ ሚንዳውን ወደ መዘርዘር ይገባል። ምን አለ? متكئين አለ። ጀነትን ሰጣቸው። ጀነት ውስጥ ደግሞ እንዴት ነው የሚቀመጡት? متكئين ተደግፎ ይቀመጣሉ። ለምንድን ነው ተደግፎ ያለው? ይተኛሉ ለምን አልተባለ? መደገፍ ያው መተኛት ሊሆን ይችላል አይደለም? ይሆናል አይደለም? ይሄ ኢትካእ ማለት ይላሉ በአረበኛ ቋንቋ መሰረት التمكن من الجلوس ከአቀማመጥ ውስጥ ይላሉ በጣም ምቾት የበዛበት አቀማመጥ ነው ይላሉ። እንደውም ከጡማዕኒና ጋር ተያይዞ ነው የሚወራው እንጂ ዝም ብሎ የሚወራ መቀመጥ አይደለም ወይ መተኛት አይደለም። ሰውየው መተለን መስሪያ ቤት ስራ እየሰራ ውሎ ለወር የተሰጠውን ኃላፊነት ወር ካልጨረስኮ ተባለ፣ እንዲህ አይነት ቅጣት ይደርስባል። ወሩ ሳይደርስ ወይም እነሱ ያስቀመጡት ቀጠሮ ሳይደርስ ሰርቶ ጨረሰ ያንን ስራ። ፈሂምቱም ገብቶ እንዴት ነው የሚሆነው? በቃ ፈታ ብሎ ያለምንም ጭንቀት ገብቷቸዋል። هذا هو الاتكاء አሉ በአረብኛ ቋንቋ መሰረት። ኢትካእ ማለት ሰውየው በቃ ሀሳቡን ጨርሶ በጡማዕኒና የሚተኛው አተኛኝ ወይም መደገፍ ነው አሉ። እነዛ የጀነት ሰዎች ዱንያ ላይ ስራቸውን ጨርሰዋል። አልጨረሱም? ጨርሰዋል። በቃ ከፊትና ሀገር ወጥተዋል። ጀነት ትገባለህ አትገባም የሚል probability ውስጥ አይደለም ያሉት። የሚያስጨንቃቸው ነገር የለም። ጀነት ገብተዋል። ለዘላለም መዝናናት ነው፣ ጭንቀት የለማ። ስለዚህ ምን ያደርጋሉ? ፈታ ብሎ ይደገፋሉ። ምን ላይ? على الأرائك ያል فيها በሷ ውስጥ በጀነት ውስጥ على الأرائك በአልጋዎች ላይ አለ። አልጋዎቹ ደግሞ ምን አይነት አልጋ እንደሆኑ ከዚህ በፊት ተናግረናል አይደለም እንዴ? ከፈለክ የሚወርድ ከፈለክ የሚወጣ በጣም ረዣዥም የሆኑ አልጋዎች አለ አላህ ሱብሓነሁ ወተዓላ። ረዣዥም ያደረጋቸው ለምንድን ነው ብለናል ከዚህ በፊት? ግዛታቸውን በደንብ እንዲመለከቱ ነው። ግልጽ ነው። ወደ ላይ ይወጡና ወደ ላይ ከኮርኒስ ጋር አይጋጩም እንዴ ልትል ነው? ጀነት ውስጥ ከፈለክ በኮርኒስ ውስጥ ማለፍ አለ። ግልጽ ነው። ጀነት ውስጥ የሌለ ነገር የለም። ና ምን አለ? متكئين ተደግፎ ይቀመጣሉ። فيها በሷ ውስጥ በጀነት ውስጥ على الأرائك አለ በአልጋዎቻቸው ላይ لا يرون አይመለከቱም። فيها በሷ ውስጥ شمسا የሚጎዳቸውን ፀሐይ አይመለከቱም። ፀሐይ የለም ማለት ብርሃን የለም ማለት አይደለም። እየሰማችሁ ነው አይደል? በእነሱ ላይ አሁን ያቃጥላል ቀን ቀን አይደለም። አብዛኛዎቻችሁ እርግጠኛ ነኝ ምን አላችሁ? ጃንጥላ አላችሁ። ለምን? ስለሚያቃጥል አይደለም። ጀነት ውስጥ ያለው ብርሃን ወይም ፀሐይ የሚያቃጥል ፀሐይ የለም። لا يرون አይመለከቱም። فيها በሷ ውስጥ شمسا يضرهم የሚጎዳቸው የሆነን ፀሐይ አይመለከቱም። ولا زمهريرا የሚጎዳቸውን የሆነን ብርድም አይመለከቱም። ዘምሀሪር ማለት በጣም የከፋ ብርድ ማለት ነው። ግልጽ ነው። እነዛ ደግሞ በምን ይቀጣሉ? በብርድም ይቀጣሉ፣ በምንም ይቀጣሉ፣ በፀሐይም ይቀጣሉ። ጀሀነም ውስጥ ሆኖ እንዴት ይበርዳቸዋል ልትሉ ነው? አላህ በፈለገው መልኩ ያደርጋል። የአላህ ቁድራ ጋር የሚያያዝ ነገር ነው። ና ወላ ዘምሀሪራ ብርድንም የሚጎዳቸው የሆነን ብርድንም አይመለከቱም። ስለዚህ environment ኡ በጣም የሚመች environment ነው። አቃጥሎ አያስቸግርህም። ልብሲን አውልቅ አይልህም። ግልጽ ነው። በቃ ላብ በላብ አያረግህም። ያው ላቡ ቢመጣም ራሱ የሚመጣው ላብ ምን አይነት ላብ ነው ተብለዋል? ሽቶ ይሆናል ብለዋል። ሽቶ በሽቶ ትሆናለህ ሲያልብህ። የት ናችሁ? ከኔ ጋር ናችሁ ወይስ እዛ ናችሁ? ናም እሺ። ودانية አለ ቅርብ የሆነች አለ። ودانية ቅርብ የሆነች عليهم በእነሱ ላይ ምኗ ظلالها ጥላዎቿ የማን ጥላ? ጀነት ውስጥ ያሉ ዛፎች ጥላ ለእነሱ በጣም ቅርብ ናት። ግልጽ ነው። ፀሐይ አግኝቶ እነሱን ጉዳት አያደርስባቸውም። ጥላ ስር ነው ያሉት። ግልጽ ነው። ወዙሊለት አለ እነዛ ዛፎች አለ ተገሩ አለ። ቁጡፉሃ እነሱን ፍሬያቸውን መቁረጥ ተዝሊላ መገራትን ተገሩ። ሰውየው ዛፉ ላይ መውጣት አያስፈልገውም። ማንጎ ከፈለገ ግልጽ ነው። የዱንያ ማንጎ እንዳታስቡ። ዛፉ ዝቅ ብሎ ነው የሚቆርጠው እንጂ እንዴት ልሰቀል እስቲ calculation አይሰራም፣ ፊዚክስ አይሰራም ማለት ነው። እዛ ግልጽ ነው። ከዛም በኋላ ኢንሻአላህ ውሃ የለም። ودانية አለ ቅርብ የሆነች عليهم በእነሱ ላይ ወይም ወደ እነሱ ማለት ነው። إليهم ظلالها ጥላዋ የማን ጥላ? የጀነት ዛፎች ጥላ። وذللت ተገራች አለ قطوفها ፍሬዎቿን መቁረጥ የማን ፍሬ? የዛፎቹን ፍሬ መቁረጥ አለ تذليلا መገራትን ተገራች አለ። ያ ማለት ምን ማለት ነው? ዛፉ ነው እንጂ ወደ አንተ የሚመጣው አንተ አይደለም ዛፉ ላይ የምትሰቀለው። አንድ ሰው የጀነት ፍሬ ሲፈልግ تذلل له ለሱ ዝቅ እንድትል ይደረጋል። ከዛ ዝቅ ከተደረገው ነው ቆርጦ የሚበላው። ግልጽ ነው። በዛ አይነት መልኩ ነው እንጂ ተጨንቆ እዛ ላይ ወጥቶ ልብሱ ቆሽሾ ምናምን ብሎ የሚባል ነገር የለም። ግልጽ ነው።
ይህ ማለት ምን ማለት ነው? ጀነት ውስጥ ያሉ ዛፎች አንድ ሰው ዱንያ ላይ እንዳለው ዛፍ ፍሬውን መመገብ በሚፈልግበት ሰዓት ላይ ተጨንቆ ወይም ጭንቀት ውስጥ ገብቶ ዛፉ ላይ ወጥቶ የሚጨናነቀው አይነት ነገር የለም ማለት ነው። ዛፉ ያጎነብሳል፣ ቆርጦ መብላት ነው። የሚቆርጥለትም አካል ሊኖር ይችላል። ፈሂምቱም ያ ጀማ? በቃ ለነሱ ዙሊለት ተገራች አለ። በቃ ዝቅ ያለች ናት። እነሱ ወደ ፈለጉ ከተኙበት ቦታ እንኳን መነሳት አያስፈልጋቸው። ዛፉን መነየት ነው። ዛፉ ጎንበስ ብሎ ፍሬውን ያቃብላቸዋል ማለት ነው። ከዛ ምን አለ አላህ ስብሓንሁ ወተዓላ? ወዩጣፉ አለ። ይሄ ሙገየሩ ሲጋ ነው። ቢማዕና ወዩጣፉ ይዞራል አለ። ዓለይህም በእነሱ ላይ ቢአንየቲን በእቃ አለ። ሚን ፊደቲን ከብር በሆኑ እቃዎች በእነሱ ላይ ይዞራል አለ። ከብር የሆኑ እቃዎችን ይዞ እነሱን ለመካደም የሚዞሩ አካላቶች አሉ። ያንን አለፍ ብሎ ይነግረናል። ወአክዋቢን አለ በኩባያዎች በእነሱ ላይ ይዞራል አለ። ካነት የሆነች ያቺ ኩባያ ቀዋሪራ ቀዋሪራ አለ። ቀዋሪራ ማለት ብርጭቆ የሆነች ውስጧ ከውጭ የሚታይ ማለት ነው። አሁን ዱንያ ላይ ያለ ይሄን እያያችሁ ነው አይደለም? ብርጭቆ አይደለም ግን ውሃው ውስጥ ያለው ነገር ወደ ውጭ ይታያል አይደለም? ያጀማ ኩባያ ብዙ አይነት ነው። ከዚህ አረንጓዴ ኩባያ ቢሆን ውስጡ ያለው ነገር አይታይም። ፈሂምቱም ያጀማ? አብዛኛው ብርጭቆ አሁን የምንጠቀማቸው ብርጭቆ ብለን የምንጠቀማቸው ውስጡ ያለውን ነገር ውጭ ላይ ሆነ ምን ማድረግ ትችላለህ? ከላይ መጥተህ ወደ ታች ከመመልከትም ውጭ ወደ ጎን ሆነ ማየት ትችላለህ። ጀነት ውስጥ ያሉ ኩባያዎች የጀነት ሰዎች አይንም ሲያያቸው እንዲደሰቱ የሰማችሁ ነው አይደለም? ያንን እዛ ውስጥ ያለውን መጠጥ አይቶ እንዲደሰቱ ውጪው ውስጡ ከውጭ የሚታይ የሆነ ብርጭቆ በሆነ በእነሱ ላይ ይዞራል። ኻዲሞቻቸው እንዲህ አይነት ብርጭቆ ይዞ በእነሱ ላይ ይዞራሉ አለ። ያ ብርጭቆ ደግሞ ከብር ወይም ከወርቅ የሆነ ብርጭቆ ነው። የሰማችሁ ነው። አይ ዱንያ አታምጡ እንግዲህ። ወርቅ እንዴት ነው ሊታይ የሚችለው ልትሉ ነው። ብር እንዴት ነው ሊታይ የሚችለው? ጀነት ላይ ነው ያለው። ፈህምቱም? ያ ከብር የተሰራው ወይም content ኡ ብር የሆነ ብርጭቆ ውጪ ሁነን ውስጡ ላይ ያለውን ነገር መመልከት እንችላለን። ፈህምቱም ያ ጀማ? أكواب ማለት أي أقداح ማለት ነው። ብርጭቆች ወይም ደግሞ ኩባያዎች ማለት ነው። من فضة ይላል አላህ ቀጥሎ፣ قوارير ብርጭቆዎች ከምን የሆኑ? من فضة ከብር የሆኑ ብርጭቆዎች አለ። ስለዚህ የተሰሩት ከምን ነው? ከብር ነው። ውጭ ሆኖ ውስጥ ላይ ያለውን ነገር ምን ማድረግ ይችላል? አንድ ሰው ምን ማድረግ ይችላል? መመልከት ይችላል። ውስጡ ላይ ያለውን መጠጥ ማየት ይችላል። አላህ ራሱ ፈሰረው ከምን እንደሆነ። ከዛ ምን አለ? ቀደሩሃ አለ፣ ለኳት አለ። ማን? እነዚያ ይሄንን ኩባያ ይዞ የሚዞሩ አካላቶች ቀደሩሃ ለኳት፣ ተቅዲራ መለካትን ለኳት አለ። ምንድን ነው የተለካው? የተለካው ወይም የተሰፈረው ይላሉ ዑለማዎች ለነሱ የሚያስፈልጋቸውን፣ መተለን አንድ ሰው ተነስቶ ይጥመዋል አይደለም? ያንን ጥሙን የሚያስወግድበት የውሃ መጠን ያስፈልገዋል። ፈህምቱም ያ ጀማ? ያንን መጠን ለክቶ አላህ አሳውቋቸው ከዛ መጠጣት በፈለጉት መጠን ተለክቶ ነው የሚመጣላቸው። ትርፍ ሆኖ አይተርፍም። ጥማቸውን የማያስወጣ ሆኖ ደግሞ ጨምርልኝ የሚል ነገር አይኖርም። ካሉም ከፈለጉ መብታቸው ነው። ፈህምቱም ያ ጀማ? ቀደሩሃ ማለት ከጥማቸው ጋር የለኳት ማለት ማን? እነዚያ የሚዞሩት አካላቶች ተቅዲራ መለካትን ጥማቸውን አላህ ሱብሓነሁ ወተዓላ እነዚያን ውልዳን ይላል ገና ይናገራል። ልጆች አሉ። እነዛ ልጆች አላህ ለነሱ የሚያስፈልጋቸውን ያሳውቃቸዋል። የሚፈልጉትን የመጠጥ መጠን ነው የሚያመጡላቸው እንጂ ትርፍ አያመጡም ማለት ነው። አንዳንዴ መጠጥ ሲበዛ ምን ይሆናል? ወደ መጥላት ይኬዳል። አይደለም እንዴ? በጣም የምትወደው መጠጥ አንተ ደስ የሚልህ መጠጥ ነው። ከመጠን በላይ ስትጠጣ ምንድን ነው የሚሆነው? ምንድን ነው የሚሆነው? ጥሩ ይሆናል እንዴ? ለሰውነትህ ለጤንነትህ ጥሩ አይሆንም። እሺ በጣም እየፈለግከው ጓጓ፣ ሙሉ ደስታ አታገኝም። ያ ነገር ከጀነት ሰዎች ቀልብ ውስጥ እንዲወገድ አላህ ሱብሓነሁ ወተዓላ እነዚያን በእነሱ ላይ ይሄንን ብርጭቆና ኩባያ ይዞ የሚዞሩትን በጥማቸው ልክ ለክቶ እንዲያመጡላቸው አላህ ያደርጋቸዋል ማለት ነው። ቀዋሪረ ሚን ፊደቲን ከብር የሆነ ብርጭቆ ቀደሩሃ የቀደሯት ማለት የውሃውን መጠን በጥማቸው ልክ ማለት ነው። ተቅዲራ መለካትን ወይም ደግሞ መመጠንን መጠኑ አለ። ከዛ ምን አለ? ወዩስቀውና አለ። ወዩስቀውና እንዲጠጡ ይደረጋሉ አለ። ይጠጣሉ፣ እንዲጠጡ ይደረጋሉ ነው ቀጥታ። ፈህምቱም? ወዩስቀውና እንዲጠጡ ይደረጋሉ ፊሃ በሷ ውስጥ ከእሰን ብርጭቆን ያኒ ኸምር በኸምር የተሞላን ብርጭቆ ማለት ነው። በመጠጥ የተሞላውን ብርጭቆ ውስጡ ያለውን ነገር እንዲጠጡ ይደረጋሉ። ይሄ መሐልን ተናግሮ በውስጡ ያለውን ወይም መሐሉ የያዘውን ነገር መፈለግ ይባላል። ይሄ በበላጋ ውስጥ ማለት ቢማዕና ብርጭቆ እንዲጠጡ ይደረጋሉ ሲባል ብርጭቆን አይደለም የሚጠጡት። ፈህምቱም ያ ጀማ? ብርጭቆ ቦታ ነው አይደለም? ቦታው ላይ ያለው ነገር ምንድነው? ብርጭቆ ምንድነው የሚይዘው? መጠጥ ነው የሚይዘው። ያንን መጠጥ እንዲጠጡ ይደረጋሉ አለ አላህ ሱብሓነሁ ወተዓላ። ካነ የሆነ የዛች መጠጥ ሚዛጁሃ ቅልቅሏ ዘንጀቢላ ዝንጅብል የሆነ ማለት ነው። ደግሞ ሄዱ እንግዲህ ብሽሼ ገባቸዋ። ዘንጀቢል ሲባል እዛ የተጣመመውን ዘንጀቢል ምናምን ማሰብ ጀመራቸው። ስም ነው የሚመሳሰለው ብለናል። ፈህምቱም ያ ጀማ? ግልጽ ነው። ዘንጀቢላ መጠጡ በዘንጀቢል የተቀላቀለ ለምንድን ነው የተቀላቀለው የሚለው ሊየጢበ ጣዕሙሁ ወሪሑሁ ይላሉ። ይሄ ዘንጀቢል ያሉ ጀነት ውስጥ ካለ ወንዝ የሚቀዳ ነው። ልክ እኛ ሻይ ስንጠጣ ዘንጀቢል እንጨምርበታለን ጥሩ ጣዕም እንዲኖረው ወይም ጥሩ ሽታ እንዲኖረው። ፈህምቱም ያ ጀማ? ልክ እንደዚያው ጀነት ውስጥ ያለው መጠጥ ከምን ጋር ይቀላቀላል? ከዘንጀቢል ጋር ይቀላቀላል። ዱንያ ላይ ውጡና እዛ ግቡ። እሺ መጀመሪያ ፈህምቱም ያ ጀማ? እንዲገባን ነው አላህ በዚህ መልኩ የሚናገረው ብለናል። ያለበለዛማ ረሱል ዓለይሂ ሰላቱ ወሰላም አይን አይታው ማታቅ ጆሮ ሰምቶት የማያውቅ፣ ቀልቡ እንኳን አስቦ የማያውቀው ነገር ነው እዛ ያለው ነው የተባለው። ስለዚህ ለኛ ለሙእሚኖች እንድንረዳና ጉጉ እንድንሆን ነው በዚህ መልኩ የሚነገረን። ጣዕሙ ጥሩ የሆነ ጣዕም እንዲኖረው ያደርጋል። ሽታውም ጥሩ የሆነ ሽታ እንዲኖረው ያደርጋል። ልክ ሻይ ላይ የተለያዩ ቅመማ ቅመሞች ሲጨመሩ ጣዕሙና ሽታው ያማረ እንደሚሆነው ሁላ ከሚጨመሩ ቅመሞች መካከል ዱንያ ላይ እንኳን ዘንጀቢል አንዱ ነው። ፈህምቱም? ስለዚህ የዛ መጠጥ ሚዛጁሃ የሷ ቅልቅል ወይም ከሷ ጋር የሚቀላቀለው አለ ዘንጀቢላ ዝንጅብል ነው አለ። ያ ዘንጀቢል ከየት የመጣ? ዓይነን ወንዝ ነው አለ። ፊሃ በሷ ውስጥ ካለ ወንዝ የመጣ ዘንጀቢል ነው። ወይም ዘንጀቢሉ ራሱ ወንዝ ነው፣ በወንዝ መልኩ የተዘጋጀ ነው። ፊሃ በሷ ውስጥ በጀነት ውስጥ ቱሰማ ተብላ የምትሰየም፣ ምንም ተብላ የምትሰየም? ሰልሰቢላ ሰልሰቢል ተብላ የምትሰየም። ሊማዛ ሱሚየ ሰልሰቢላ፣ ሰልሰቢል ለምን ተብሎ ተሰየመ የሚለው ላይ ዑለማዎች የሚናገሩት ነገር አላቸው። ሰልሰቢል ማለት ሰሊስ ከሚለው የመጣ ነው። ሰሊስ ማለት በቀላሉ በጉሮሮ ላይ የሚወርድ ማለት ነው። ፈህምቱም ያ ጀማ? ግልጽ ነው አይደለም? አሁን እንግዲህ ዱንያ ላይ ካለው ዘንጀቢል ጋር አሁን አንድ ላይ አድርገን እንየው። ዱንያ ላይ ያለ ዝንጅብል ሻይ ላይ ተጨምሮ እኛ ስንጠጣው የት ጋር ያቃጥላል? ጉሮሮ አካባቢ ያቃጥላል። አላህ ከዛ ለየት እንዳለ እየተናገረ ነው። ያ ወንዝ ዘንጀቢል የሚመጣበት ወንዝ ሰልሰቢል ይባላል። ሰልሰቢል የተባለበት ምክንያት ደግሞ አንድ ሰው ያንን ወንዝ የመጣን መጠጥ ሲጠጣ በጉሮሮ ላይ በቀላሉ ተንሸራቶ የሚወድቅ ስለሆነ ነው። ወደ ሆዱ የሚገባ ስለሆነ ጭንቅ የለውም ማለት ነው። ፈሂምቱም? የሚያቃጥል ባህሪ የለውም፣ ሰውየውን የሚያጨናንቅ ባህሪ የለውም። ለዛ ነው ሰልሰቢል የተባለው። ስለዚህ ሰልሰቢል ማለት ሳህሉል መሳግ ማለት ነው። በቀላሉ የሚጠጣ፣ በቀላሉ የሚዋጥ ይባላል። ውሃ ይዋጣል ይዋጣል። ምግብ ብቻ አይደለም፣ solid ብቻ አይደለም የሚዋጠው። መቼም ፈሳሽም ነገር ምን ይደረጋል? ውሃውን ዋጥኩት ይባላል ወይስ ውሃውን፣ አይ አማርኛ ምን ይባላል? ውሃውን ዋጥኩት ይባላል እንዴ? እ መጠጣት መዋጥ አይባልም። እኔ ይሄን ውሃ ባስገባ ወደ ውስጥ ምንድን ነው የሚባለው በአማርኛ? ከመጠጣት ውጭ በቃ ሳህለል መሳግ ማለት እንደዛ ነው። ሰልሰቢል ማለትም እንደዛ ነው፣ ግን የወንዝ ስም ነው። ፈህምቱም? ግልጽ ነው አይደለም? ና ወየጡፉ አለ። አሁን በያን ዩጣፉ ብሎ ተናገረ። ቅድም ማን እንደሚዞር ተናግሯል። ቅድም ሙገየሩ ሲጋ ነው ብለናል አይደለም? አሁን እዚህ ጋር ማን እንደሚዞር ተናግሮ አመጣ። ምን አለ? ወየጡፉ ይዞራል አለ። አለይህም በእነሱ ላይ ይዞራሉ። ማን? ዊልዳኑን ልጆች፣ ሙኸለዱን ዘውታሪ የሆኑ ልጆች በእነሱ ላይ ይዞራሉ። እዛው ከጀነት ተፈጥሮ እዛው ተፈጥሮ እዛው የሚቆዩ ሰዎች ናቸው፣ ልጆች ናቸው፣ ኻዲሞች ናቸው። ፈሂምቱም? ግልጽ ነው። ከዱንያ የሄዱ ወይም ከሌላ ዓለም የመጡ አይደሉም። እነዚህ ዊልዳን ሙኸለዱን የተባሉት ከመጀመሪያው ጀምሮ አላህ ለሙእሚኖች ኻዲምነት ያዘጋጃቸው ልጆች ናቸው። ወየጡፉ እነዚያ ልጆች ይዞራሉ፣ አለይህም በእነሱ ላይ፣ በማን ላይ? በአላህ ባመነ ሰው ላይ፣ በአላህ ባሪያ ላይ፣ አላህ ያዘዘውን በሰራው ሙእሚን ላይ ይዞራሉ። ዊልዳኑን ልጆች፣ ሙኸለዱና ዘውታሪ የሆኑ ወይም ዘላለም ጀነት ውስጥ ቆይ የሆኑ ልጆች። ኢዛ ረአይተሁም ያ ሙሐመድ ዓለይሂ ሰላቱ ወሰላም አው መን የስሉሑ ለሁም ልኺጣብ፣ አንተ ይሄ ቁርአን የሚነበብብህ ሰው ሆይ ወይ ሙሐመድ ሆይ፣ ኢዛ ረአይተሁም እነዚያን ልጆች ስትመለከታቸው አለ ሐሲብተሁም ታስባቸዋለህ ወይም ይመስሉሃል ነው። ሐሲብተሁም ታስባቸዋለህ። ምን አድርገህ ታስባቸዋለህ? ሉዕሉአን መንሱራ የተበተነ ልዑል አድርገህ ትመለከታቸዋለህ። ፈህምቱ? እንዲህ የተበተነ ልዑል ያምራል አያምርም? ያምራል አያምርም? ያለበትን አካባቢ ያስውባል። በዛ ላይ የተበተነ ሲባል ከብዛቱ የተነሳ የተበተነ ነው።
ብዛታቸውንም ይገልጻል፣ ውበታቸውንም ይገልጻል። ፈሂምቱም ያ ጀማ? አንድ ምግብ ቤት ሂዳችሁ ምሳሌ ልስጣችሁ፣ ወደ ዱንያን መልሰውና አንድ ምግብ ቤት ሂዳችሁ ምግቡን ያመጣላችሁ አስተናጋጅ ፊቱ ላይ ጥላሸት አለ፣ እጁ ቆሻሻ ነው፣ ከሰል በከሰል ነው፣ ልብሱ የቆሸሸ ነው። ምግቡን ደስ ብሏችሁ ትበላላችሁ? ይበላል? ይሄው እንኳን ኻጢር በጀነት ሰዎች ውስጥ እንዳይፈጠር የሚያማምሩ ልዑል የሚመስሉ ልጆችን ኻዲም አድርጎ አላህ አስቀመጠላቸው። ሹፍ ያ አኺ፣ በጣም የሚያምር የሆነ መሽሀድ ነው። እንዲህ ራሱ ስታስቡት ግልጽ ነው። እዛ ያለው ደግሞ እኛ ከምናስበው በላይ ነው። ጽድት ብሎ የሚመጡ ልጆች ናቸው። ስትመለከታቸው ያ ሙሐመድ ዓለይሂ ሰላቱ ወሰላም ሐሲብተሁም ታስባላቸዋለህ ወይም ይመስሉሃል አለ። ምን ይመስሉሃል? ሉዕሉአን መንሱራ፣ ልክ እንደተበተነ ልዑል ይመስሉሃል አለ። ያኛው ያኛውን ይኸድማል፣ ያኛው ያኛውን ይኸድማል። ንጹህ በሆነ ልብስ፣ ግልጽ ነው። ልዑል ነጭ ነው፣ ነጭ በሆነ ልብስ ፈሂምቱም ያ ጀማ? ፏ ጽድት ያሉ ኻዲሞች አሉ ማለት ነው። ኻዲም መያዝ ይላሉ ዑለማዎች። ከዚህ ቁርአን አያ አንዳንድ ዑለማዎች እስቲንባጥ ሲያደርጉ ሰራተኛ ቀጥሮ ቤት ውስጥ ጽድት ያለ ሰራተኛ ማድረግ ሙባህ ነው ይላሉ። ለምን? ትርፍ ነገር ቢሆን ኖሮ በዚህ አይነት መልኩ አይነገረንም ነበር። ፈሂምቱም ያ ጀማ? ግልጽ ነው። ሰራተኞችም እዚህ ጋር ምን እየነገራቸው ነው? ጽዳታቸው እንዲጠብቁ ንጹህ እንዲሆኑ። ፈሂምቱም ያ ጀማ? እንዲህ ብሎ እየነገራቸው ነው ማለት ነው። ስትመለከታቸው ሉዕሉአን መንሱራ የተበተነ ልዑል ይመስሉሃል አለ። ና ከውበታቸው የተነሳ ማለት ነው። ከዛ ምን አለ? ወኢዛ ረአይተ ተመ አለ። ወኢዛ ረአይተ በተመለከትክ ጊዜ፣ ተመ እዛ ቦታ ላይ በተመለከትክ ጊዜ፣ ያኒ ጀነትን በተመለከትክ ጊዜ፣ ቅድም ያወራናቸውን ነገሮች አልጋ ላይ ተደግፎ ስትመለከታቸው፣ ፈሂምቱም ያ ጀማ? እዛ ውጭ ብሎ መጠጣቸውን ሲጠጡ ምንም ለመጠጣት የማያስቸግር የሆነን ይሄንን መጠጥ መጠጣቸውን ወደዛ ተመ ማለት እዛ ቦታ ስትመለከት ማለት ነው። ፈሂምቱም? ሁናካ ማለት ነው። እዛ ጀነት ውስጥ ይሄ ሁሉ ጸጋ የተሞላበትን ቦታ ብትመለከትና ወይም ስትመለከት አለ ረአይተ ትመለከታለህ ያ ሙሐመድ ዓለይሂ ሰላቱ ወሰላም አው አዩሃ ልሙስሊም አው አዩሃ ልመቅሩእ ዓለይህ፣ በዚህ ይሄ ቁርአን የሚነበብበት ሰው ሆይ እዛ ቦታ ብትመለከት ረአይተ ትመለከታለህ ነዒመን ብዙ ጸጋዎችን ትመለከታለህ። አላህ ለጀነት ሰዎች የሰጠውን ብዙ የሆነ ጸጋ ትመለከታለህ። ወሙልከን ባለቤትነትን ወይም ስልጣንን ትመለከታለህ። ከቢራ ትልቅ የሆነን ስልጣን ትመለከታለህ። እዛ ያለው ንግስና እኮ በጣም ትልቅ ነው አይደለም? እንዴ ጀማ አይደለም? ዱንያ ላይ እስቲ ዱንያ ከተፈጠረች ጀምሮ ይላሉ የታሪክ ሰዎች ይሄን ዱንያ ሰብሰብ አድርጎ አንድ ላይ ያስተዳደረ አራት ሰው ብቻ ነው ይላሉ። የሰማችሁ ነው። ከሙስሊም ሁለት ከካፊር ሁለት ይላሉ። ከሙስሊም ነቢዩላህ ሱለይማን እና ዙልቀርነይን፣ ከካፊሮች ቡክቱ ነሰር እና ንምሩዝ የሚባል መልክ። አሁን ባለንበት ወቅት ላይ ይሄንን ዱንያ ሰብሰብ አድርጎ የሚያስተዳድር አንድም ንጉስ የለም። አለ አለ ያ ጀማ? ረሱል ዓለይሂ ሰላቱ ወሰላም ደግሞ ጀነት የሚገባውን የመጨረሻውን ሰውዬ ሲናገሩ ሙልከን ከቢራ ነው። ይሄንን የፈሰርን ያለን ጀነት የሚገባውን የመጨረሻውን ሰውዬ ሲናገሩ ተመነ ይለዋል አሉ አላህ ሱብሓነሁ ወተዓላ። ከጀሃነም ይወጣና ሰውዬ መጨረሻ ጀሃነም የሚወጣውን ሰውዬ ይሄ ሰውዬ ነው። ከዛ በኋላ ሰው አይወጣም ከጀሃነም። ጀነትም የሚገባው የመጨረሻው ሰውዬ ይሄ ሰውዬ ነው። አላህ ከዛ ያወጣውና ከጀሃነም እሳት ይወጣና ማኡል ሐያ የሚባል ውሃ ውስጥ ይገባና ታጥቦ ንጹህ ይሆንና ከእሳት ካሳደረችበት ተጽዕኖ ነፃ ይሆንና ሰውነቱ ይስተካከልለታል። ፈህምቱም? ከዛ ከተስተካከለ በኋላ ትልቅ ዛፍ ይመለከታል አሉ። የሚያምር ዛፍ፣ ግልጽ ነው። አላህ ሆይ ወደዛች ዛፍ ውሰደኝ ይለዋል። ይሄን ከሰጠው ሌላ አትጠይቅም? አዎ አልጠይቅም። ብቻ አንተ እዛ ዛፍ ጋር እንድሄድ አድርግልኝ። ትምላለህ? እምላለሁ። ወላሂ አልጠይቅም ከዚህ ውጭ። ይሄዳል ዛፉ ጋር። ዛፉ ጋር ሲሄድ ሌላ ከሱ የተለቀና ያማረ ዛፍ ይመለከታል።
ፈየስኩቱ አሉ ረሱል ሰለም፣ ዝም ይላል። ማሻ አላሁ አየስኩት፣ አላህ ዝም እንዲል የፈቀደለትን ያክል በቃ ራሱ አልጠይቅም ብያለሁ እንዴት ጠይቃለሁ እያለ ከራሱ ጋር እየታገለ ይቆያል። ከጥቂት ጊዜ በኋላ ምን ይላል? አላህ ሆይ እዛኛው ዛፍ ጋር ውሰደኝ። እንዲህ እያለ አልጠይቅም እያለ አልጠይቅም እያለ የጀነት በር ይመለከታል። ፈሂምቱም? የጀነት በር እባክህ አላህ ሆይ ወደ እሱ አስጠጋኝ። አልጠይቅም፣ ከዛ በኋላ አልጠይቅም። ትንሽ እዛ ይቆይና በሩ አጠገብ ይሆንና አላህ ሆይ እባክህ እባክህ እንድገባ ፍቀድልኝ ይላል። ይገባል። ከዛ ውስጥ ገብቶ ምን ይላል አሉ? ተመነ፣ የፈለግከውን ተመኝ ይለዋል። ይመኛል ይመኛል የፈለገውን። ግልጽ ነው። እዛ ድንበር የለውም እኮ። አውሮፕላን ከፈለገ አውሮፕላን ይመኛል አለ። እሺ እዛም አትጠራጠሩ። እዚህ ካለው ይለያል። ነዳጅ ሲያልቅ መሰለፍ የለም። ፈህምቱ? እየሰማችሁኝ ነው? ይመኛል። የተመኘውን ይሰጠውና አላህ ዱንያን ተመሳሳይ የሆነን 10 እጥፍ ይሰጠዋል አሉ። ሹፉ ሙልኩን ከቢር፣ የመጨረሻው ጀነት የሚገባው ሰውዬ የዚህ ዱንያ ላይ ያለ አንድ ሰው ለብቻውን መምራት ያልቻለውን የዚህን ዱንያ 10 እጥፍ ለብቻው ይመራል። ንግስናው ትልቅ ነው አይደለም? ይሄ የመጨረሻው ሰው ነው። የመጀመሪያውን ትልቅ ደረጃ የሚያገኙት ነቢ ሙሐመድ ናቸው ዓለይሂ ሰላቱ ወሰላም። ሌሎች ነቢያቶች የማይደርሱበት ቦታ የሚደርሱት እሳቸው ናቸው። የእሳቸውስ ሙልክ እንዴት ሊሆን ነው? አስቡት። ፈሂምቱ? እዛ ጀነት ውስጥ ስትመለከት አለ አላህ ስብሓነሁ ወተዓላ ረአይተ ትመለከታለህ፣ ነዒመን ብዙ ጸጋዎችን ትመለከታለህ፣ ወሙልከን ከቢራ ትልቅ የሆነ ንግስናም ትመለከታለህ። ዱንያ ላይ አንድ ሰው አካውንቱ ላይ 1 ሚሊዮን ብር ካለው አሰላሙ አለይኩም አይልህም፣ አይናግርህም። አንተን ሰላምታህን ከሰላምታም አይቆጥርም። ይሄኛው ደግሞ ምን አይነት ትልቅ ንግስና እንደሆነ ከቢረን የሚለው በደንብ ይገልጸዋል ማለት ነው። ከዛ ምን አለ? ዓሊየሁም አለ፣ አይ ፈውቀሁም ማለት በላያቸው ላይ ደግሞ በሰውነታቸው ላይ ደግሞ ቲያቡ ልብስ አለ። ምን አይነት ልብስ? ሱንዱሲን የሐር ልብስ አለ። ሱንዱስ ማለት ሐሪር ሆኖ ወፍራም ሐሪር ማለት ነው። ሐር ሆኖ ወፈር ያለው ሐር ማለት ነው። ዓሊየሁም አይ ፈውቀሁም ማለት ነው። በእነሱ ላይ እነሱን ሰውነት የሚሸፍነው አለ ثياب ልብስ ነው። ሱንዱሲን ወፍራም የሆነ ሐሪር ወይም ሐር ነው አለ። ኹድሩን አለ አረንጓዴ የሆነ፣ ወኢስተብረቁን አለ። ይሄም ሐር ነው ግን ቀጠን የሚለው ነው። ፈሂምቱም ያ ጀማ? ከአነሁ ልብሱ በአይነት ነው ያለው። ከፈለጉ ቀጭኑን ሐሪር ነው የሚለብሱት፣ ከፈለጉ ወፍራሙን ሐሪር ነው የሚለብሱት። እንዲህ ሲባል የጀነት ሰዎች ሁለት አይነት ልብስ ብቻ ነው ያላቸው ልትሉ ነው አይደለም? አይደለም? ሰውየው እንደፈለገው አድርጎ ይለብሰዋል። በፈለገ በኮት መልኩ ይለብሰዋል፣ ከፈለገ በሹራብ ይለብሰዋል። እንግዲህ ይሄን አልነግራችሁም፣ ምክንያቱም ወፊሃ ማ ተሽተሂህ አልአንፉሱ ወተለዙ አልአዕዩን ብሏል አላህ ቁርአን ውስጥ። በዛ ጀነት ውስጥ ማንኛውም ሰው የሚፈልገውን ነገር ያገኛል አለ። ስለዚህ ሱንዱስ ማለት ወፍራሙ ሐር ሲሆን ኢስተብረቅ ማለት ደግሞ ቀጠን ያለው ሐር ነው። አንዳንድ ዑለማዎች ቦታ ይለዋውጣሉ። አላ ኩሊ ሐል ሁለቱም እንዳለ ማወቅ ተገቢ ነው። ሱንዱስ የሚለውን ቀጭን ነው፣ ኢስተብረቅ ደግሞ ወፍራም ነው ብለውም የሚፈስሩ ዑለማዎች አሉ። ይሄ ብዙም የሚያጣላ ነገር የለም። ወሑሉ ከዛ እንዲጌጡ ይደረጋሉ አለ። ይጌጣሉ ማለት ነው። ምንን ነው የሚጌጡት? አሳዊራ አምባሮችን ይጌጣሉ። ሚን ፊደቲን ከምን የሆነ አምባር? ከብር የሆነ አምባር። ሌላ ቦታ ላይ ከወርቅ ይላል። ከሌላ ቦታ ቁርአን ላይ ከወርቅ የሆነ አምባር ይላል። ኺላፍ አይሆንም? አይሆንም አይሆንም። በብዙ አይነት መልኩ እነዚህም ማስማማት ይቻላል። በቀኙ ላይ ወርቅ ለብሶ በግራው ላይ ደግሞ ምን ይለብሳል? ከፈለገ በዚህ በኩል ወርቅና ብር አድርጎ በዚህም በኩል ወርቅና ብር ያደርጋል። ዱንያ ላይ እኮ ነው ወርቅ የተከለከለው ለወንዶች። ለዛው ፈሂምቱም ያ ጀማ? እዛ እንደፈለገ መጠቀም ስለሚችል እዛ ጋር በወርቅ አምባር ይጌጣሉ፣ እዚህ ጋር ደግሞ በብር አምባር ይጌጣሉ ማለቱ ምንም የሚያለያየው ነገር የለም ማለት ነው። ስለዚህ በሁለቱም ይጌጣሉ። ወሁሉ እንዲጌጡ ይደረጋሉ። أساور አምባሮችን من فضة ከብር የሆኑ አምባሮች አለ። وسقاهم አለ አላህ ጌታቸው አጠጣቸው። ربهم ጌታቸው شرابا መጠጥን طهورا ንጹህ የሆነን መጠጥ ያጠጣቸዋል። طهورا የሚለውን ከፊል ዑለማዎች طهورا ومطهرا ብሎ ይፈስሩታል። طهورا ለራሱም ንጹህ የሆነ مطهرا እነሱንም የሚያነጻ መጠጥ ይጠጣሉ። ይሄ መጠጥ ጥቅሙ ምግብ ሆኖ መቅረት ወይም ደግሞ መዝናኛ ሆኖ መቅረት ብቻ ሳይሆን ሰውነታቸው ውስጥ ያለውን ነገርም እንዲጸዳ ያደርጋል። ያ ነገር ደግሞ እንዴት ነው የሚወጣው? በላብ በኩል እንደ ላብ ሆኖ በሚስኩ ሽታ ይወጣል ብሎ ረሱል ዓለይሂ ሰላቱ ወሰላም በሐዲሳቸው ነግሮናል። ስለዚህ ጌታቸው ፋኢቀን በቃ ይሄ ኸምር ዱንያ ላይ ያለው ኸምር የተለየ ጣሂር ነው፣ ሙጠሂር የሆነ መጠጥ አላህ ያጠጣቸዋል አለ። ከዛ ምን አለ አላህ እነዚህን ጸጋዎች ከተናገረ በኋላ እነዚህን ጸጋዎች ያጀማ አንዱ ነሲሃ ልንገራችሁ፣ ለብቻችሁ ሁኑና ቁጭ ብላችሁ አስተንትኗቸው። የሰማችሁ ነው አይደል? ለብቻችሁ ቁጭ ብላችሁ አስተንትኑ፣ አንብቡበት። በጣም በቀልብ ውስጥ ኢማን ከሚጨምር ነገር አንዱ ስለ ጀነት ማሰብ ስለሆነ ምን አለ አላህ እነዚህን ከተናገረ በኋላ ኢነ ሃዛ አለ ይህ እኛ ለነሱ የሰጠነው ጸጋ አለ ወይም ለእናንተ የሰጠነው ጸጋ ካነ ሆኗል ለኩም ለእናንተ ጀዛአን ሚንዳችሁ ሆኗል። የእናንተ ካሳ ይሄ ነው። ዱንያ ላይ ለፍታችሁ ነፍስያችሁን ከሐራም ጠብቃችሁ ሐላል እያሰራችሁ የቆያችሁበት ጀዛችሁ ነው፣ ሚንዳችሁ ነው ይላችኋል አላህ ሱብሓነሁ ወተዓላ። ወካነ ሆኗል። በደንብ መጀመሪያውን ሱራ መጀመሪያ ያመጣል እዚህ ጋር። ወካነ ሆኗል ሰዕዩኩም ስራችሁ መሽኩራ የተመሰገነ ሆኗል። እነሱ ምን ሆኖ ነበር መጀመሪያ? እስቲ አስታውሱ። ኢማ ሻኪረን ወኢማ ከፉራ። አላህም መልሶ የሰሩትን ሻኪርነታቸውን በምንድን ነው የመለሰላቸው? መሽኩር አድርጎ ነው የመለሰላቸው። እነሱ አላህን በሰጣቸው ኒዕማ በቀልባቸው በምላሳቸውና በተግባራቸው አላህን አመስጋኝ ሲሆኑ አላህ ለሰሩት ስራ አመስጋኝ የሆነና እነዚህን ሚንዳ ሰጣቸው ማለት ነው። ፈሂምቱም ያ ጀማ? ግልጽ ነው አይደለም? ሁለት እድል ደግሞ የለም። ሁለት እድል የለም። ከተሰጠን እድል 20 ምናምን ዓመት አቃጥለን ማወቅ ያለብን ነገር ካሁን በኋላ ያለውን ይሄንን ጸጋ ለማግኘት ጥረት ማድረግ አለበት ሙስሊም። እንዴት ነው ይሄንን ጸጋ ላገኝ የሚችለው የሚለውን ማጥናት ይጠበቅበታል ማለት ነው አንድ ሙስሊም። ና ይሄን ከተናገረና የጀነት ሰዎችን ጸጋ ከተናገረ በኋላ ስለ ቁረይሾችና በረሱል ዓለይሂ ሰላቱ ወሰላም መሃል ያለውን ነገር ነገረን አላህ። እንዳልነው እስካሁን ያለው አያ እስከዚህኛው ድረስ ያለው አያ መደንያ ነው ብለናል አይደለም ስንጀምር። ካሁን በኋላ የሚመጡ አያዎች እስከ መጨረሻው ያሉት መክያ ናቸው። ስለዚህ የሚያተኩሩት ረሱልን ዓለይሂ ሰላቱ ወሰላም በዳዕዋ ተግባራታቸው ላይ እንዲጸኑ ማድረግ፣ ሰብር እንዲያደርጉ ማድረግ፣ ከካፊሮች የሚሏቸውን ነገር እንዳይታዘዟቸው ማድረግ ነው። አላህ ምን አለ? ኢና አለ እኛ ነሕኑ ሀዛ ሊተውኪድ እኛው ራሳችን ነዘልና አወረድናል። አለይከ ባንተ ላይ አልቁርአነ ቁርአንን አወረድን፣ ተንዚላ ማውረድን አወረድናል። ቀስ በቀስ ባንተ ላይ ቁርአንን አወረድናል። ነዘልና ማለት በተደጋጋሚ በተለያየ ጊዜ ማውረድ ነው። ኢና ነሕኑ እኛ ነን አለ ነዘልና ያወረድ ነው አለይከ ባንተ ላይ አልቁርአነ ቁርአንን ተንዚላ ማውረድናል። ይሄን ለምንድን ነው አላህ ያለው? ሙሽሪኮች በተለይ ዋና ዋና የሚባሉ ሙሽሪኮች ነቢ ሙሐመድ ዓለይሂ ሰላቱ ወሰላም የተሰጣቸውን ይሄንን ቁርአን እንዳያደርሱ ይከለክሏቸው ነበር።
ዓረዱ ዐላ ጠሪቅ ዳዕዋ፣ የረሱል ዓለይሂ ሰላቱ ወሰላም የዳዕዋ መንገድ ላይ ወይም በር ላይ ቆሙ። ሙሐመድ ሆይ መካ ውስጥ ቁጭ ብለህ ምን ማድረግ አትችልም? ቁርአንን ማስተማር አትችልም። ላኢላሃ ኢለላህ በሉ ማለት አትችልም። እንዳውም ላኢላሃ ኢለላህ ብለህ እመን ብለህ የምትነግረንን ነገር አንቀበልህም። ህዝባችንም እንዳይቀበልህ እናደርጋለን፣ እንዳሰግድ እናደርጋለን፣ ህዝብ አዛ እንዲያደርግ እናደርጋለን እያሉ ወቀሳዎችን አቀረቡ። በተለይ ትላልቆቹ እነ አቢ ጃህል ምናምን እነ ዑትበተ ብን ረቢዓ ግልጽ ነው። እንደዚህ አይነቶች አዛ ሲያደርጓቸው አላህ ቁርአን አወረደና ሙሐመድ ሆይ ቁርአንን ያወረድነው እኛንን ባንተ ላይ ማውረድን አለ። ከዛ ፈስቢር አለ። ፋ ፈሲሕያ ናት። ፋ ፈሲሕያ ናት። ፈሲሕያ ማለት የሆነን ነገር ግልጽ ለማድረግ ነው የመጣችው ማለት። ስለዚህ ጀዋብ ሸርጥ ሙቀደር ሊኖር ይገባል። እዚህ ጋር የሆነ ሸርጥ አለ። ኢዛ ካነ ማለት ነው። እዚህ ጋር የሚገባው ንግግር ዑለማዎች ያስገቡት ከሆነ ወይም በሆነ ጊዜ አልአምሩ ማ ዓሊምተ ሁኔታው ያወቅከው ነገር ከሆነ ሙሽሪኮች አንተን ከዳዕዋ ሲከለክሉ ሁኔታው ደግሞ ቁርአንን የሰጠን እኛ መሆኑን ካወክ ያ ሙሐመድ ምን አድርግ? ፈስቢር ታገስ። ሁለት ጭንቀት ጥበት ውስጥ ነው ያሉት። ፈሂምቱም ያ ጀማ ግልጽ ነው አይደል? ካንተ የሚጠበቀው ምንድነው? እኛ ቁርአንን አድርስ ብለን እየሰጠንህ ነው። ሙሽሪኮች ደግሞ በዛ በኩል ቁርአንን አታደርስም እያሉ ነው። ሁኔታው እንዲህ በሆነ ጊዜ ምን አድርግ ነው? ፈስቢር ታገስ። ሊሑክሚ ረቢካ ለጌታ ሑክም ወይም ትዕዛዝ ወይም ውሳኔ ታገስ አለ። አላህ ነው የወሰነው ሁለቱን አይደለም አይደለም? እሳቸውን ነብይ መልእክተኛ አድርጎ መላክ የማን ውሳኔ ነው? የማን ውሳኔ ነው? እነዛ ሙሽሪኮች ያው አለመቀበላቸውም የማን ውሳኔ ነው? ወይም ደግሞ የአላህ ትዕዛዝ እስኪመጣ ድረስ ታገስ። ፈሂምቱም? ግልጽ ነው አይደለም? ዳዕዋህን ቀጥል፣ ከመናገር ወደ ኋላ አትበል። በሚደርስበት አዛ ላይ ደግሞ ታገስ። ፈሂምቱም ያ ጀማ? ትዕግስት ሊኖር ይገባል ነው እንጂ አዛ ሲደረግ አቆማለሁ የሚባል ነገር እስልምና ውስጥ አይሰራም። እየሰማችሁ ነው ያ ጀማ? ገብቷችኋል? ይሄ የረሱል ዓለይሂ ሰላቱ ወሰላም መንሀጅ ነው። ሐቅ የሚናገር ሰው ምናልባት ታስሮ ጭራሽ እንዳይናገር አፉ ታስሮ ካልሆነ በቀር መናገር እድል አጋጥሞት ከመናገር ወደ ኋላ አይልም። የረሱልን ዓለይሂ ሰላቱ ወሰላም ታሪክም ተመልሰን ስናይ ያለው ነገር ይሄ ነው። እና አብዱላህ ብን መስዑድ የረሱል ሰለም ሰሃባ ነው። ማንም ወጥቶ መካ ውስጥ ቁርአን በማይቀራበት ቦታ ላይ ተነስቶ ነው የቀራው። እዛ መጡና አደቀቁት። አብዱላህ ብን መስዑድ ማለት መጠኑ በጣም ትንሽ የሆነ ሰሃባ ነው። ቁመቱም አጭር ነው። ፈሂምቱም? ልጅም ነው ከሰሃባዎች ውስጥ ቀጭንም ነው። ጠፈጠፉት። ወላሂ የአላህ መልእክተኛ ሆይ ነገም እሄዳለሁ አለ። ነገም ሄደ፣ ዳዕዋ አደረገ። ሶስተኛ ቀን ላይ ከለከሉት ረሱል ዓለይሂ ሰላቱ ወሰላም፣ ይገሉሃል። ፈሂምቱም ያ ጀማ? ይህን ነገሮችን እንደዚህ ገፋ ተደርጎ ሲመጡ አንድ ሰው ሐቅ የያዘ ሰው ወዲያው ማፈግፈግ የለበትም። ጭራሽ በጣም ገፋ ብሎ ከመጣና ሰውየው እንዳይናገር ከተደረገ ብቻ ነው ከዛ ነገር መቆጠብ ዑዝር ሊኖረው የሚችለው። ከዛ ውጭ ገና እንዲህ አይነት ነገር ሊመጣ ይችላል በሚለው መሆን የለበትም። ቀጠለና ምን አለ አላህ? ወላ ቱጢዕ እንዳትታዘዝ፣ ሚንሁም ከነሱ የሆነን አይ ሚነል ሙሽሪኪን አው ሚን ሙሽሪኪ ቁረይሽ ከቁረይሾች ሙሽሪኮች ከሆኑት ሰዎች አቲመን አለ ወንጀለኛ የሆነውን ሰው እንዳትታዘዝ። ወንጀለኛ የሆነው ሰው ምን እያለ ነው? ላኢላሃ ኢለላህን ለሰዎች እንዳትናገር እያለ ነው። አንተ ደግሞ እንዳትታዘዘው ተናገር። ፈሂምቱም ያ ጀማ? ወንጀለኛ እየተባሉ ያሉት እነ አቢ ጃህልና ዑትበተ ብን ረቢዓ ነው ይላሉ ዑለማዎች፣ ወይም እነ ወሊድ ብን ሙጊራ ናቸው። ሌሎችም አው ከፉራ ወይም ከሃዲ የሆኑ ሰዎችን እንዳትታዘዝ። ዳዕዋን እያደረግ በሚመጣብህ አዛ ላይ ምን አድርግ እያለው ነው አላህ? ዋስቢር ሃዛ ሪሳለቱን ሊሙተቢዒ ሙሐመድ ዓለይሂ ሰላቱ ወሰላም። ይሄ ለረሱል ዓለይሂ ሰላቱ ወሰላም ተከታዮች በአጠቃላይ ሪሳላ ነው፣ መልእክት ነው።
ከዛ ረሱል ዓለይሂ ሰላቱ ወሰላም በዚህ ዳዕዋ ህይወታቸው ላይ ወይም በሚመጣባቸው አዛ ላይ ሊረዳቸው የሚችለው ነገር አመላከታቸው። ምን አላቸው? ወዝኩር እስመ ረቢክ፣ ወዝኩር አስታውስ፣ እስመ ረቢክ የጌታህን ስም አስታውስ። ሁል ጊዜ ጌታህን አስታውሰው። ቡክረተን ጠዋትም፣ ወአሲላ ማታም ጌታህን አስታውስ። ሁል ጊዜ ማለት ነው። እሺ ግልጽ ነው። ይሄ ዘላለም ሁል ጊዜ ጌታህን አስታውስ ከሚለው አገላለጽ ነው። ይሄ አንዳንድ ሰዎች አላህ ቡክረተን ዋሲላ ነው ስገዱ ያለው ብሎ የሚሰግዱት ሰላት ጠዋትና መቼ ብቻ ነው? ማታ ብቻ ነው። ያስኬዳል እንዴ? ስንት ረካ ነው የሚሰግዱት? ቁርአንያ የሚባል ፊርቃ መጥተዋል። ቁርአንያ ቁርአን ውስጥ አላህ ያለው ጠዋትና ማታ ስገዱ ነው ያለው እንጂ ጠዋትና ማታ ስገዱ ሲል አላህ ምን እያለ ነው? ዙሁርና አስረት ስገዱ እያለ ነው። ይሄ ቁርአን በማን በኩል ነው የመጣው? ይሄ እነሱ ቁርአንን እንጂ አንከተልም ብሎ የሚናገሩት በማን በኩል ነው የመጣው? ያ ጀማ በረሱል ሰለም። ከረሱል ሰለም የመጣላቸውን ቁርአን እንቀበላለን፣ እሳቸው የፈሰሩበትን አፈሳሰር አንቀበልም። አያስኬድም። ያስኬዳል እንዴ? ቡክረተን ወአሲላ ማለት እዚህም ጋር ጠዋትና ማታ ብቻ ጌታን አስታውስ፣ በዚህ መሃል ያለውን እርሳው ማለት አይደለም። እየሰማችሁ ነው አይደለም? ልክ ሁል ጊዜ አስታውስ የሚለውን መግለጽ ሲፈልግ አንድ ሰው ጠዋትም ማታም ያንን ስራ ነው እየሰራው ይላል አይደለም? ሰውየው መሰለን ከጠዋት ጀምሮ እስከ ማታ ድረስ የሆነ ስራ እየሰራ ነው የሚውለው። ዛሬም ነገም ከነገ ወዲያም እንደዛ እያለ ይውላል። ሰው ያንን ሰውዬ ስራ ጠዋትና ማታ እዛው ስራ ላይ ነው የሚውለው ማለቱ ከጠዋት በኋላ ያለውን እስከ ማታ ያለውን ጊዜ ያርፋል ማለቱ ነው ወይስ ቀኑን ሙሉ እየሰራ ይውላል ማለቱ ነው? በዛ ላይ ሰላት አምስት ወቅት እንደሆነ ቁርአን ራሱ ተናግሯል አይደለም እንዴ? ሰለዋት ብሎ በጀምዕ ነው የተናገረው። መቼም ሁለት ጊዜ አረብኛ ውስጥ ሙሰና አለ አይደለም እንዴ? እንደ ሌላ ቋንቋ አይደለም። ለሁለት ምን አለ? ሙሰና አለ። ሰላትን ሰለዋት ብሎ ጀምዕ አድርጎ ሲናገር ከሁለት በላይ እንደሆነ የሚያመላክት ነገር ነው። ያው ቁርአኑ ራሱ ተመልሶ እነሱ የሚናገሩትን አስተሳሰብ ውድቅ ያደርገዋል ማለት ነው። በጣም የሚገርመው ሁለት ረካ ይሰግዳሉ። ሁለቱ ረካ ሲሰግዱ አላሁ አክበር ብሎ ሩኩዕ አድርጎ ከዛ ከሩኩዕ ተነስቶ ከዛ ስጁድ አድርጎ ከዛ ተሸሁድ ይቀመጣሉ። ቁርአን ውስጥ አለ ይሄ አሰጋገድ? ይሄ አሰጋገድ ቁርአን ውስጥ አለ? ያ ጀማ አለ እንዴ? የለም። አላሁ አክበር ትላለህ፣ ፋቲሃ ትቀራለህ፣ ከዛ ስጁድ ሩኩዕ ትሄዳለህ፣ ሱብሃነ ረቢያል አዚም ትላለህ፣ ትነሳለህ፣ ሰሚ አላሁ ሊመን የለም። ቁርአን ውስጥ ወላሂ 114ቱም አያ ሱራ ውስጥ የለም። በዚህ አይነት ተርቲብ ያስቀመጡት ማን ናቸው? ረሱል ሰለም ናቸው። ቁርአንያ ብሎ ቁርአንን ብቻ እንጂ ሐዲስን እንቀበልም ብሎ የሚሄዱ ሰዎች በጣም እነሱ ራሱ ተቆጭ ብሎ አቅላቸው የት ሂዶ እንደሆነ ወላሁ አዕለም እንጂ ተመልሶ ራሳቸው የሚናገሩትን ነገር ቢያስቡት ይሄ ነገር ተቀባይነት እንደሌለው እነሱ ራሱ proof ማድረግ የሚችሉት ነገር ነው። ስለዚህ አላህ ነቢ ሙሐመድ ሆይ ብዙ ፊትና ያጋጥማል። ለፊትናው የሚረዳህ ነገር ሁል ጊዜ ጌታህን አስታውስ፣ አላህ ሆይ ይርዳኝ ማለትህ ነው። ስለዚህ ሁል ጊዜ ጌታህን አስታውስ። ይሄ ብቻ ነው፣ ዝክር ብቻ አይደለም። ሁል ጊዜ ዝክር አድርግ። ومن الليل ያላቸው ከሌሊት ደግሞ فاسجد له ለጌታህ ስገድ። أي صل له من إطلاق الجزء وإرادة الكل ነው። ስጁድ ብቻ የተናገረው ሙሉ ሰላትን ፈልጎበት ነው። እዚህም ጋር فاسجد له ለጌታህ ስጁድ አድርግለት። وسبحه አጥራው አለ፣ ጌታህን አጥራው። ليلا طويلا ረዥም የሆነን ሌሊት አጥራው አለ። ይሄ ሙቀየድ ነው ይላሉ ዑለማዎች። ሱረቱል ሙዘሚል ላይ يا أيها المزمل قم الليل إلا قليلا ከዛስ نصفه أو انقص منه قليلا أو زد عليه ورتل القرآن ترتيلا ይላል። ምን ማለት ነው? እዚህ ጋር ረዥም የሆነ ሌሊት ጌታህን አጥራው ሰላትህን ስገድ እያለ ነው። እዛ ጋር ደግሞ قم الليل ሌሊትን ቁም إلا قليلا ትንሽ ሲቀር ያኒ ከሌሊት አብዛኛውን part ቁም ይላል መጀመሪያ። ከዛ ምን አለ? قم الليل إلا قليلا أو زد عليه نصفه አለ ግማሹን أو انقص منه ወይም ከግማሹም የሆነ ያክል ቀንስ አለ። أو زد عليه ወይም ከግማሽ ላይ የሆነ ያክል ጨምር አለ። ስለዚህ ሰውየው የሚመቸውን መምረጥ መብቱ ነው ማለት ነው። فهمتم? ግልጽ ነው አይደል? ይሄን ሲያደርግ ግን ሌሎች ያሉበትን ሐቅ ማጓደል የለበትም። የቤተሰቡን ሐቅ ማጓደል የለበትም። የነፍሱን ሐቅ ማጓደል የለበትም። ሌሊት ላይ ተነስቶ ስለ ሰላት ለይል ነው የተናገረ ያለው። ሰላትን ሁል ጊዜ ፈተና ሲመጣ አስከትሎ ያመጣል አይደለም? ቁርአን ውስጥ በብዛት ስታዩ አላህ ቁርአን ውስጥ ወስተዒኑ፣ ሁለቱ ተያይዘው ነው የሚመጡት። ወስተዒኑ ቢሰብሪ ወሰላህ፣ በሰብርና በሰላት ታገዙ ይላል አላህ። አንድ ሰው ሲጨነቅ ውዱ አድርጎ በደንብ ጡማኒና ኑሮት፣ ውዱም ጡማኒና ኑሮት፣ ጡማኒና ያለው ሰላት ከሰገደ ጭንቀቱ ይወገድለታል። ወስተዒኑ ቢሰብሪ ወሰላህ። ትዕግስት እንዳለ ሆኖ ትዕግስቱ ላይ ጠንከር የሚያደርግ ነገር ደግሞ ዝክርና ሰላት ነው ይላሉ። ይህንን ቁርአን አያ ተጠቅመው ዑለማዎች። ከዛ አላህ እነሱን አትታዘዛቸው፣ ሰብር አድርግ፣ መልእክትህን ቀጥል ካለ በኋላ እነዚያ ረሱል ዓለይሂ ሰላቱ ወሰላም እንዳይታዘዟቸው የተከለከሉ ህዝቦችን በተመለከተ ምን አለ? ኢነ ሃኡላኢ አለ፣ እነዚያ ህዝቦች እነማን? እነ አቢ ጀህል፣ እነ ዑትበተ ብን ረቢዓ፣ ግልጽ ነው። እነ ወሊድ ብን ሙጊራ፣ እነዚያ ትላልቅ የነበሩ ረሱልን ዓለይሂ ሰላቱ ወሰላም አዛ ሲያደርጉ የነበሩት አለ ዩሒቡነ ይወዳሉ። ምንን ይወዳሉ? አልዓጂለታ ፈጣኒቱን ዓለም ይወዳሉ፣ ዱንያን ይወዳሉ ማለት ነው። ግልጽ ነው። ቅርብ የሆነችውን ዓለም ይወዳሉ። ወየዘሩነ ይተዋሉ፣ ወራአሁም አለ። ወራአሁም ማለት ከጀርባቸው ይተዋሉ ማለት ከፊት ለፊታቸው ትተው ማለት ነው። ምንን? የውመን ቀንን፣ ሰቂላ ከባድ የሆነን ቀን ፊት ለፊታቸው ላይ ትቶ ማንን ይወዳሉ? አጂላን ይወዳሉ። ፈጣን የሆነችውን ዓለም ይወዳሉ። ወራአሁም ማለት ወደፊት የሚመጣው ነገር ነው። ምንድን ነው የሚባለው? የአኺራውን ጉዳይ ምን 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 አድርገው ወዴት ተወው ይባላል። አኺራ ግን የት ነው ያለው? አኺራ ወደ ኋላ ነው እንደ ያለው። የአኺራውን ጉዳይ ሰውየው እኮ ወደ ኋላ ትቶታል በቃ ይባላል። አይደለም እንደ ጀማ? ምናልባት ውጤቱ የሚከሰተው ዱንያዊም ነገር ላይ ይወራል። ሰውየው የሆነ ስራ እየሰራ ነው። ያንን ስራ ውጤቱን የሚያገኘው ከጊዜ በኋላ ነው። ስለዚህ የስራው ውጤት in future ነው የሚመጣው ማለት ነው አይደለም? ያንን ስራ ሰውየው በመሀል አቋረጠው። ያ ሰውዬ እኮ ስራውን ወደ ኋላ በቃ ዝም ብሎ ገፍትሮ ጥሎት ሄደ። የት ነው ጥሎት ሄደ ሲባል የት ነው ያስቀረው ማለት ነው? ውጤቱ ግን የት ነበር? ወደፊት ነበር። ልክ እንደዛ ወራአሁም ማለት እላለሁ አማመሁም ማለት ነው። ስለዚህ አማመሁም ብላችሁ ጻፉበት፣ ፊታቸው ላይ ማለት ፊት ለፊታቸው ላይ ትቶ ማንን? የውመን ቀንን፣ ሰቂላ ጠንካራ የሆነውን ቀን ፊት ለፊት ከባድ የሆነውን ቀን ፊት ለፊታቸው ላይ ትቶ ዓጂላን ይወዳሉ። ይሄ የሞኝነት መገለጫ ነው። አየንካን ካፊሮች ብቻ አይደሉም፣ ሙስሊምም ከሆነ ላኔ ለዱንያ ትንሽዬ ደስታ ብሎ አኺራውን የሚሸጥ ሰው እንደሱ ሞኝ የለም እዚህ ዱንያ ላይ። ወላሂ የፈለገ ሰው ፋራ ቢባል እንደዚህ ፋራ የለም። 40 ዓመት ለመዝናናት ብሎ ዘላለም ደስታውን እንደሚያቃጥል ሰው በእሳት እንደሚሞላ ሰው ሞኝ ስለሌለ በጣም አጭር አጭር ጊዜ ናት እቺ። ያኛው ማለቂያ የለውም፣ ማለቂያ የለውም። ጀሀነም ከገባ ማለቂያ የለውም፣ ጀነት ከገባ ማለቂያ የለውም። ይሄ መሆኑ የተነገረው በዲኑ ላይ የሚያሾፍ፣ ለዲኑ ቦታ የማይሰጥ፣ ስለ ዲኑ ተምሮ ለመተግበር ጥረት የማያደርግ ሰው ሞኝ ነው። በጣም ሞኝ ነው። አጂላን ይወዳሉ እነሱ አለ። የሙሽሪኮችም ባህሪ ነው። ከዛ ምን አለ አላህ? ነሕኑ አለ እኛ ኸለቅናሁ አስገኘናቸው፣ ፈጠርናቸው፣ ሚነል ዓደሚ ከሌለ ነገር ፈጠርናቸው። ካፊሮች አልነበሩም። የሰው ልጅም እንዳውም አልነበረም። መጀመሪያ ነበርን እንደኛ ከዛሬ ምናምን ዓመት በፊት አልነበርም። ወሸደድና አጠነከርን አለ አስረሁም ሰውነታቸውን የሰውነታቸውን joint ኦች አጠናከርን አለ። አዕዳአሁም ማለት ነው። አስረሁም ማለት ይሄ መያያዣ መገጣጠሚያ part ኣቸውን አጠናከርንላቸው። ዙሁረሁም ብለዋል አንዳንድ ዑለማዎች። ጀርባቸውን አጠናከርንላቸው። በዛ ሰርቶ ይበላሉ። ፈህምቱም ያ ጀማ?
ይሄን ጀርባቸውን ወገባቸውን ጠንካራ እንዲሆን አደረግን፣ ሰርተውበት እንዲበሉ። ብዙ ሰው ስራ ሲሰራ የት ጋ ነው የሚደክመው በብዛት? ጀርባ አይደል? ግን ይሄኛውን ከምንል የመጀመሪያው ተፍሲር የተሻለ ነው። አዕዳአሁም ማለት ነው የሰውነታቸውን መገጣጠሚያ ወይም ሰውነታቸውን ሙሉ በሙሉ ከፈጠርናቸው በኋላ ከሌለ part ካመጣናቸው በኋላ አጠናከርን አለ። وإذا شئنا إذا بمعنى إن وإن شئنا ከፈለግን አለ بدلنا እንለውጣለን አለ። أمثالهم የእነሱን አምሳያ تبديلا መለወጥን እንለውጣለን። ካስፈለገን እነዚህን ሰዎች እናጠፋና እነሱ ጋር ተመሳሳይ የሆነ ሌላ ህዝብ እንተካለን አለ። أي جعلنا أمثالهم في الجنة የእነሱን አምሳያ እንተካለን። بدلا عنهم ከእነሱ ተክተን ጀነት እንዲገቡ እናደርጋለን። ረሱል عليه الصلاة والسلام ሁሉም ሰው ከጀነትም ከጀሃነምም ቦታ አለው ይላሉ። ሁሉም ሰው ከጀነትም ከጀሃነምም ቦታ አለው። የጀሃነም ሰውየው ጀሃነም ሲገባ ጀነት ውስጥ ያሉ ሰዎች የእሱንም ቦታ ይወርሳሉ። ጀነት የገባው ሰውዬ ጀሃነም ቦታ ያለውን ትቶ ወደ ጀነት ሲገባ ጀሃነም ያሉ ሰዎች ደግሞ ያንን ቦታ ይወርሳሉ። ፈህምቱም ያ ጀማ? ስለዚህ አላህ ጀዐልና አምሳለሁም ፊል ጀና የእነሱን አምሳያ ሳሊህ የሆኑ ደጋጎችን እነዚህን አጥፍተን ደጋጎችን ተክተን በእነሱ ቦታ ላይ በእነሱ ፋንታ ጀነት እንዲገቡ እነዛን እናደርጋለን አለ። ወኢን ሽእና ግን አልፈለግንም፣ ያንን አላደረግንም ነው። ፈሂምቱም ያ ጀማ? ችሎታውን አላህ ለኛ እየነገረን ነው ማለት ነው። አላህ መፎከር መብቱ ነው። ና ከዛ ምን አለ? ኢነ ሃዚሂ አለ ይህቺ አለ ተዝኪረቱ ማስታወሻ ናት፣ ምክር ናት። እስካሁን ስንነግራችሁ የነበረው ሀል አታ ብለን ከየት እንደጀመርክ ጀምረን ስንነግርህ የነበር ነው ነገር አለ ተዝኪረቱን ምክር ነው አለ። እየመከርናችሁ ነው። አሁን የምትመከሩበት ጊዜ ነው። የቅጣት ጊዜ አልመጣም፣ የጸጋም ጊዜ አልመጣም። ፈመን ሻአ የፈለገ ሰው ኢተኸዘ ይይዛል፣ ኢላ ረቢሂ ወደ ጌታው ሰቢላ መንገድን ይይዛል። ወደ ማን ነው የሚሄደው የሚፈልግ ሰው? መክረናቸዋል፣ ነግረናቸዋል። የኔ መንገድ ይሄ ነው፣ ወደ አላህ የሚወስድ ወደ ጀነት የሚወስድ መንገድ ይሄ ነው ብዬ ነግራቸዋለሁ። ከእናንተ የፈለገ ሰው የእሱን መንገድ ተከትሎ ወደ ጀነት ይመጣል እያለ ነው አላህ። በጣም ትልቅ ኃላፊነት ነው፣ የሚያስፈራም ኃላፊነት ነው። አላህ ይጠብቀን፣ ወደ በሱ መንገድ ላይ ይጠብቀን። ና ወማ ተሻኡና እናንተ አትፈልጉም አለ። ያኒ ይሄን ወደ አላህ መንገድ መሄድን ራሱ አትፈልጉም ኢላ አየሻ አላህ አላህ የፈለገው ቢሆን እንጂ። ይሄንንም ሂዳያ ለማግኘት ቀጥተኛውንም መንገድ ማግኘትና ያኔም መንገድ መከተልም በማን ፍላጎት ነው የሚሆነው? በእኔ ፍላጎት ነው። ለዛ ነው ረሱል ዓለይሂ ሰላቱ ወሰላም በሐዲስ አልቁድስ ላይ አላህ እንደዚህ አለ አሉ፣ ያ ዒባዲ ኩልኩም ዳል፣ ባሮቼ ሆይ ሁላችሁም የጠመማችሁ ናቸው። ፈስተህዱኒ መመራትን እኔን ጠይቁኝ፣ አህዲኩም እመራችኋለሁ አለ አላህ ሱብሓነሁ ወተዓላ። ፈሂምቱም ያ ጀማ? ስለዚህ የአላህ ፍላጎት ሊኖርበት ይገባል ማለት ነው። ኢነላሃ አላህ ካነ ሆኗል፣ ዓሊመን አዋቂ ሆኗል፣ ሐኪመን ጥበበኛ የሆነ ጌታ ሆኗል አለ። አላህ በሚሰራቸው ነገሮች ወይም በሚሰሩት ነገሮች በአጠቃላይ ዓሊም ነው፣ አዋቂ ነው። ሐኪመን የሚሰራቸው ነገሮች ላይ ደግሞ ጥበበኛ የሆነ ጌታ ነው። ዩድኺሉ ያስገባል ጌታ አላህ መን የሻኡ የፈለገውን ፊ ረሕመቲሂ በእዝነቱ ውስጥ፣ ፊ ረሕመቲሂ ቢማዕና ጀነቲሂ ማለት በጀነቱ ውስጥ የፈለገውን ያስገባል። ፊ ረሕመቲሂ ምንድን ነው ያልኩት? ፊ ጀነቲሂ በጀነቱ ውስጥ ያስገባል ማለት ነው። ዩድኺሉ ያስገባል አላህ መን የሻኡ የፈለገውን ሰው ፊ ረሕመቲሂ አይ ፊ ጀነቲሂ በጀነቱ ውስጥ ያስገባል። ከዛ ወዛሊሚን አለ። እዚህ ጋር ያዙ የምትጽፉ ልጆች ጻፉ። ወዛሊሚን የሚለው ከሊማ መፍዑል ሊፊዕል ማሕዙፍ ነው። መፍዑል ነው፣ ይሄ ድርጊት ተቀባይ ነው ማለት ነው። ድርጊቱ ቀደም ብሎ ነው የመጣው፣ ማሕዙፍ ነው ግን እዚህ ጋር የለም። ድርጊቱ ምንድን ነው? ዩዓዚቡ የሚል ነው ከፋዒሉ ጋር ማለት ነው። ዩዓዚቡ ፊዕልና ፋዒል ነው። መፍዑል ብሂ ማን ይሆናል ማለት ነው? ወዛሊሚን ይሆናል። ቢማዕና ወዩዓዚቡ ይቀጣል ማንን?
الظالمين ዛሊሞችን ይቀጣል። وجملة أعد ብሎ ከዛ በኋላ ያለ ደግሞ تفسير للفعل المحذوف ለተሰረዘው ፊዕል ወይም ደግሞ ቅጣቱን እየገለጸ ነው። አላህ ይቀጣል ዛሊሞችን እንዴት አድርጎ? أعد አዘጋጅቷል ለነሱ ምንን? عذابا ቅጣትን አዘጋጅቷል። أليما አሳማሚ የሆነን ቅጣት ለነሱ አዘጋጅቶ እነሱን ይቀጣቸዋል አለ። የፈለገውን ሰው ጀነት ያስገባል። ويعذب الظالمين أعد لهم عذابا أليما ለነሱ አዘጋጅቶላቸዋል። ምንን? عذابا ቅጣትን፣ أليما አሳማሚ የሆነን ቅጣት አዘጋጅቶላቸዋል፣ ለነሱ ይቀጣቸዋል አለ።
هذا والله أعلم وصلى اللهم على محمد والسلام عليكم ورحمة الله وبركاته።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.